ሰላም ሰላም ሰላም፣ የተከበራችሁ አድማጮች፣ በያላችሁበት ሰላማችሁ ይብዛ። ከመራብ ይልቅ ለመብላት፣ ከማስገባት ይልቅ ለመላክ፣ ከመሰደድ ይልቅ ለመስራት፣ ከመራቆት ይልቅ ለመልበስ የሚያስችሉን በቂ መሬት፣ በቂ ውሃና የሰው ኃይል አለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ከተናገሩት የተወሰደ ነው። እንዴት ናችሁ የተከበራችሁ አድማጮች? ሁሉ አማን ነው? ሳምንት እንዴት ነበረ? ዕለተ ሰኞ መስከረም ወር ላይ እንገኛለን 2015። ዛሬ የውጪ ዲፕሎማሲ ጫናን እናነሳለን። በወፍ በረር ደግሞ ወቅታዊ የሆኑ መረጃዎችን የዚህ ከጦርነቱ ጋር በተያያዘ እንደ ሀገር አሁን ያለንበት ተጨባጭ ምን ይመስላል፣ የውስጥ ጦርነቱ እዚያ አካባቢ በንግዱ ማህበረሰብ አካባቢ ያለውን፣ እንደ አጠቃላይ ደግሞ በቢሮክራሲ ደረጃ ያለውንም እንደዚሁ እናነሳለን። እናንተም ውድ አድማጮች እየገባችሁ ሀሳብ አስተያየቶቻችሁን ትሰጣላችሁ። የኢትዮጵያን በተለይ ደግሞ የቀጠናውን ሰላም በዘላቂነት ለማረጋገጥ የሚያስፈልግ ስራ መሰራት አለበት። ይሄ ደግሞ የሚቻለው እዚህ አካባቢ በተለይ የቀጠናውን ሰላም እያሸበረ የሚገኘው ትህነግ ሲጠፋ ነው። በተደጋጋሚ ሰሞኑን ሲነሱ ከነበሩ ሀሳቦች መካከል ነው። የኢትዮጵያም ሆነ የቀጠናው ሰላም በዘላቂነት የሚረጋገጠው ከዚህ ከትህነግ ቡድን ጋር በተያያዘ በርከት ያሉ በሀገር ውስጥም በውጭም የሆኑ በተለይ የትግራይ ሕዝብ ይሄንን አሸባሪውን ትህነግ ታግሎ አጥፍቶ ከሌላው ሕዝብ የበለጠ ተጠቃሚ የሚሆንበትን እድል መፍጠር ያስፈልጋል። ምክንያቱም ለበርካታ ዓመታት ይሄው ቡድን በሰሜን ዕዝ ላይ ክህደት ከፈጸመ በኋላ በአማራና በአፋር ሕዝብ ላይ ታሪካዊ የሆነ ስህተትን ፈጽሟል። ከሰሞኑ ደግሞ ሶስተኛውን ጦርነት ሌላኛው ስህተት ተደርጎ ይወሰዳል። ይሄ ተግባር መቼም ቢሆን ለሰላም ፍላጎት የሌለው፣ በዛ ላይ ደግሞ ከጊዜ ወደ ጊዜም መሰልጠንን የማያውቅ መሆኑን ያሳየ ነው ብለዋል የጎንደር ዩኒቨርሲቲ ፕሬዝዳንት ሰሞኑን ከኢትዮጵያ ፕሬስ ድርጅት ጋር አንድ ቆይታ አድርገው ነበር ዶክተር አስራት አጸደወይን። እዛ ላይ ካነሷቸው ነጥቦች መካከል አሁን ባለው የዚህ የሰላማዊ ድርድርን በተመለከተም ለሶስተኛ ጊዜ ወደ ጦርነት መግባቱ ከስህተቱ የማይማር ቡድን እንደሆነ፣ ከስህተቱ ባለመማሩ በርካታ ዜጎች ሕይወታቸውን እንዲያጡ፣ እህቶቻችን፣ እናቶቻችን፣ አባቶቻችን እና ወንድሞቻችን የችግሩ ገፈት ቀማሽ እንዲሆኑ ሲያደርግ ቆይቷል። ከሰራቸው ሁለት ስህተቶች ሳይማር ሶስተኛውን ስህተት ለመፈጸም መነሳቱ ይሄ በሰላም መኖር የማይችል ድርጅት መሆኑን የሚያሳይ ነው የሚል ሰሞኑን የወጣ መረጃ ነው የነገርኳችሁ። እንደ አጠቃላይ ከሀገራችን ተጨባጭና ነባራዊ ሁኔታ አንጻር ዛሬ እንድናነሳው የፈለግኩት በተለይ ያልተገደቡ የዲፕሎማሲ ጫናዎችን ለመከላከል የዲያስፖራው የጀመራቸው በርካታ ጥረቶች አሉ። ዲጂታል ዲፕሎማሲ በጣም በከፍተኛ ሁኔታ ተጠናክሮ ቀጥሏል። በሌላ መልኩ ደግሞ መንግስት የሀገር ሉዓላዊነትን ለማስከበር ለሚያደርገው እንቅስቃሴ የተሳሳተ ትርጉም በመስጠት የሚፈጠሩ ያልተገቡ የዲፕሎማሲ ጫናዎችን ለመከላከል ዲያስፖራው የጀመራቸውን ጥረቶች አጠናክሮ ሊቀጥል ይገባል ተብሏል። መንግስት ከዲያስፖራው ጋር በተያያዘ በተለይ የመንግስት ኮሚኒኬሽን ሚኒስትር ዴኤታ ሰላማዊት ካሳ እንደገለጹት በኢትዮጵያ ዲያስፖራ አገልግሎት ተዘጋጅቶ የነበረ የዲያስፖራ public ና ዲጂታል ዲፕሎማሲ ንቅናቄ አጠቃላይ እቅዱን እና አፈጻጸሙን አስመልክተው የኢፌዴሪ አምባሳደሮች፣ ሚስዮኖች እና መሪዎች፣ የዲያስፖራ አደረጃጀት ኃላፊዎችና አባላት ተሳትፎ ያደረጉበት ውይይት ነበረ። በዚህ መድረክ ላይ የዲያስፖራ public ና ዲጂታል ዲፕሎማሲ ንቅናቄ መልካም ተሞክሮችና የወደፊት አቅጣጫዎችን፣ ከዛ በተጨማሪ ደግሞ ዲጂታላይዜሽንና የውቅር ሀሳብ ለውጥ የሚሉ ርዕሰ ጉዳዮች በኢትዮጵያ ዲያስፖራ አገልግሎት የዲያስፖራ ማህበረሰብ ልማት ተጠባባቂ ዳይሬክተር አቶ ነቢዩ ሰለሞንና በጀርመን ሀገር ነዋሪ የሆኑት ዶክተር ጸጋዬ ደግነህ የተዘጋጁ ሰነዶች ነበሩ። እነሱ ሰነዶችም እንደዚሁ ለውይይት ቀርበው የዙም ውይይት አድርገዋል። የመንግስት ኮሚኒኬሽን እንደዚሁ በተለይ አሁን ዲያስፖራው ሀገሩ በምትፈልገው ሰዓት ሁሉ ከጎኗ በመቆም እያሳየ ስላለው አጋርነት፣ መንግስትም የሀገር ሉዓላዊነትን ለማስከበር የጀመራቸውን ስራዎች በማንኛውም ቦታና ሁኔታ አጠናክሮ እንደሚቀጥል፣ ከዚህ በተጨማሪ መንግስት የሀገር ሉዓላዊነትን ለማስከበር ለሚያደርጋቸው እንቅስቃሴዎች የተሳሳተ ትርጉም በመስጠት በዓለም አቀፍ ማህበረሰብ የሚፈጠሩ ያልተገቡ ጫናዎችን ለመከላከል በሚያስችል መልኩ የኢትዮጵያ እውነት ለሌላው ዓለም ለማስረዳት፣ በተለይ አሁን የሽብር ቡድኑ እየፈጸመ ያለውን ባህሪውንና የፈጸማቸውን ጥፋቶች ለማረጋገጥ ዲያስፖራ የጀመራቸውን ጥረቶች ማጠናከር መቻል አለበት። ይሄንን በየጊዜው በተለይ ለዓለም አቀፉ ማህበረሰብ የተሳሳቱ ትርክቶች እንዳይኖሩ መደረግ መቻል አለበት የሚል ውይይት ተነስቷል። በዚህ ረገድ እንግዲህ ዲያስፖራው የሚያደርጋቸውን እንቅስቃሴዎች ለመደገፍና የመረጃ ስርጭት ስርዓቱን ለማሻሻል መንግስትም እንደዚሁ ትኩረት ሰጥቶ ሊሰራ ይገባል ተብሏል። የኢትዮጵያ ዲያስፖራና አገልግሎት ዋና ዳይሬክተር ዶክተር መሐመድ እድሪስም አንዳንድ ሀሳቦችን አንስተው ነበረ። ሶስተኛው ዙር ወረራን አስመልክተው ማለት ነው። የተፈጠሩ በተለይ ደግሞ ያልተገደቡ ጫናዎችን በጋራ መመከት ያስፈልጋል። የኢትዮጵያን እውነት ለሌላው ዓለም ለማስረዳት እየተከናወኑ ያሉ የ public ና የዲጂታል ዲፕሎማሲ ስራዎች አሁን ያሉበት ሁኔታ ላይ የመወያየት እንዲሁም ደግሞ ውይይቶቹ ላይ ደግሞ ይበልጥ ስራ መስራት ያስፈልጋል። በዚህ ረገድ እንግዲህ ዲያስፖራው ባደረጋቸው እንቅስቃሴዎችም በጣም በርካታ የሚባሉ ውጤቶች እንደታዩ፣ የተለያዩ የዓለማችን ክፍሎች ላይ ዓለም አቀፉን ማህበረሰብ የኢትዮጵያን እውነት ለማስረዳት ሰልፎች እንደነበሩ ታስታውሳላችሁ፣ የተከበራችሁ አድማጮች። ይሄ እንግዲህ አሁን ዲያስፖራው ካካበተው ልምድ፣ አቅምና በየጊዜው እንደዚህ ያሉ ኢትዮጵያ ላይ የሚከሰቱ፣ ታስታውሳላችሁ፣ የ No More እንቅስቃሴን፣ በጣም በርከት ያሉ የ No More እንቅስቃሴዎችን ኢትዮጵያ ላይ ምዕራባውያን ጫናቸውን እንዲያነሱ ዲያስፖራው ቀላል የሚባል ሚና አይደለም የነበረው። So ይሄንን ጫና እየጨመረ ከመሄድ ጋር በተያያዘ፣ ዓለም አቀፉ ጫና በሀገራችን ላይ እየጨመረ ከመሄዱ ጋር በተያያዘ እንደዚህ ያሉ ሰልፎች፣ እንደዚህ ያሉ ምክክሮች፣ እንደዚህ ያሉ አውደ ርዕዮች፣ እንደዚህ ያሉ ጥናቶች በተደጋጋሚ ተጠናክረው ሊቀጥሉ እንደሚገባም በዚህ ምክረ ሀሳብ ላይ ተነስቷል። በዚህ ረገድ መንግስት ዲያስፖራው የሚያደርጋቸውን ጥረቶች በተለያዩ አግባቦች እደግፋለሁ፣ ለዚህም ዝግጁ ነኝ ብሏል። ከዲጂታል ምህዳሩ በተጨማሪ ዲያስፖራው በመደበኛ ሚዲያ ላይ ያለውን ተሳትፎ ሊያሳድግ እንደሚገባ፣ ከዚህም በዓለም አቀፉ ማህበረሰብ ላይ የሞራል ጫናን ለመፍጠር የጀመራቸውን ስራዎች አጠናክሮ ሊቀጥል ይገባል። ታስታውሱ ከነበረ ቀደም ሲል ባልደረባዬ ኡመር መኮንን ሲያነሳ እንደነበረው በግብፅ አካባቢ በተደጋጋሚ እብድ ናቸው እየተባሉ የሚጠሩ ግን ደግሞ ስለ ኢትዮጵያ ህዳሴ የተሳሳተም አንዳንዴ እውነት የሚመስልም መረጃ የሚያነሱ አሉ። ግን ከዲጂታሉ የሚዲየም ብቻ ሳይሆን mainstream ኡንም ሌላውንም ሚዲያ በመጠቀም ከፍተኛ የሆነ ጫና ያሳድራሉ። በአንጻሩ ደግሞ በሀገራችን ውስጥ አሁን ያሉ እንደዚህ ያለውን ድርጊት ለመመከት ሰፊ ስራ የሚሰሩ፣ በተለይ mainstream ኡን ሚዲያ በመጠቀም ሰፊ ስራ እየሰሩ ያሉ አሉ። ይሄም ውጤታማ እንዲሆን በቅንጅትና በጋራ የመስራት ልምድ ማዳበር ያስፈልጋል። በመንግስት በኩልም እንደዚሁ የመረጃ ፍሰት ላይ የሚታዩ ችግሮች በተደጋጋሚ ሊቀረፍ እንደሚገባ፣ በተለይ ደግሞ በአንዳንድ ማብራሪያ የሚፈልጉ ጉዳዮች ሲኖሩ ማብራሪያ ለመስጠት ከመንግስት ጋር መረጃን በተመለከተ ዳተኝነት ይታያልና እሱን በቅርብ ጊዜ ማስተካከል እንዳለበት፣ ምክንያቱም የጋራ ሀገር ነው ያለን። በጋራ ሀገራችን ላይ ደግሞ የጋራ የሆነ ስራ መስራት መቻል አለብን። ለዚህ ለጋራ ሀገራችን የጋራ የሆነ አስተሳሰብ፣ የጋራ የሆነ ጠጠር የምንጥልበትን ምህዳር መፍጠር መቻል አለበት። መንግስት ከመረጃ ዳተኝነት ራሱን ማላቀቅ መቻል አለበት። ሌሎች የመረጃ ፍሰቶችንም ማዘመንና መረጃ ላይ ያሉ ሰዎችንም እንደዚሁ በተደራጀና በተጠናከረ መልኩ መረጃዎች ለሕዝቡም ለዓለም አቀፉ ማህበረሰብ እንዲደርሱ ማድረግ ያስፈልጋል። በተለይ ደግሞ አሁን ዓለም አቀፉ ሚዲያ በሀገራችን ላይ እየሰራ ካለው አሻጥር አንጻር ሰፊ ቅንጅት ይፈልጋል። ይሄ በዓለም አቀፍ በተለይ መንግስት ለሰብአዊ እርዳታ አቅርቦት ብሎ አውጆት የነበረው ለ5 ወራት የዘለቀው የተናጠል የተኩስ አቁምን በመጣስ ምክንያት የአሸባሪው ቡድን የፈጸመውን ነገር ሁላችንም በቅርብ ጊዜ የምናስታውሰው ነው። ይሄንን መንግስት በተደጋጋሚ የሰላም ፍላጎት እንዳለው፣ still የሰላም ፍላጎት አለው። ይሄንን ከዚህ ቡድን ጋር ለመደራደር፣ የሰላም አማራጮችን ለመጠቀም ህዝብ እንዳይሞት መንግስት ሰፊ ጥረት እያደረግኩ ነው፣ የሰላም ፍላጎት ነው ያለኝ፣ በጦርነት ውስጥ የሚወድም እንጂ የሚለማ ነገር የለም የሚል የመንግስት ጠንካራ አቋም አለ። ይሁን እንጂ ሰላምን ረግጦ ከፍተኛ ሰብአዊና ቁሳዊ ውድመት እያደረሰ ያለውን አሸባሪ ቡድን ያወገዘ ዓለም አቀፍ ማህበረሰብ አካልም ሆነ ሽፋን የሰጠ ዓለም አቀፍ ሚዲያ አለመኖሩ እንግዲህ ምን ላይ እንዳለን የሚያሳይ ነው ማለት ነው። ይሄ ሶስተኛው ዙር ጥቃትን ለመመከት፣ የህዝቡና የግዛት አንድነቱን ለማስጠበቅ፣ ከዚህ በተጨማሪ የቡድኑን መስፋፋት ለመከላከል ትኩረት መደረግ መቻል አለበት ብሎ ያምናል መንግስት። ይሄንን በግልጽ ለመናገር በርካታ ዓለም አቀፍ ሚዲያዎች ከዚሁ ከሽብር ቡድኑ የወገኑ ሆነው እውነታውን ለዓለም፣ የኢትዮጵያን እውነት ለዓለም ላለማስረዳት ጆሮ ዳባ ልበስ ያሉ ይመስላል። ይሄንን እንግዲህ እንዴት አድርገን በጋራ ተቀናጅተን የመረጃ ፍሰቱን በዓለም አቀፍ ሚዲያ፣ በተለይ የተለያየ ቋንቋ የምንናገር ሰዎች ለዓለም አቀፉ ሚዲያ ማሰራጨት ይቻላል? ሌላ ሀገር ስለሌለን ማለት ነው። ኢትዮጵያ ውስጥ በግብርናው ሴክተር የተደረገውን አሻጥር ነግራችኋለሁ። ይህንን ሀሳብ ተመልሼ ሀሳቦቹን አደራጅና ነግራችኋለሁ። ከአዋሽ 90.7 ጋር ናችሁ። መሐመድ ስራጅና አብርሃም ሰብስቤ እዚህ ስቱዲዮ አለን። 0115543316 መጨረሻውን 19 አድርጋችሁ የምትደውሉት ከ40 ደቂቃ በኋላ ነው። ከ40 ደቂቃ በኋላ ሀሳቦቹ ላይ በደንብ አድርገን እንነጋገርባቸዋለን። ሌላ ሀገር የለንም። ተመልሰናል። የተከበራችሁ አድማጮች፣ እንግዲህ በሀገራችን ሌላ ሀገር የለንም ብያችኋለሁ ቀደም ሲል። በሀገራችን የሚደረጉ አንዳንዶቻችን ጆሮ ዳባ ልበስ ብለን የሀገራችን ጉዳይ እንደማይመለከተን አድርገን ምንም አይነት መረጃዎችን በተለይ የተበላሹ፣ የተሳሳቱ፣ ልክ ያልሆኑ መረጃዎችን በማሰራጨት እኛው ራሳችንን ራሳችንን እያሳመምን እንገኛለንና ኢትዮጵያን ደግሞ ዓለም አቀፉ ማህበረሰብ ከዚህ ከሽብርተኛው ከ TPLF ጋር በጋራ በመወገን እየሰራ ነው። ለዚህ ማሳያ ኢትዮጵያ ውስጥ እየተከናወነ ያለውን ነገር እኛ ወደ መከላከሉ ስንመጣ እየገደሉን ነው ብለው ድምጻቸውን ጮክ አድርገው ያሰማሉ። እነሱ ደግሞ ወደ ማጥቃት ሲመጡ ዓለም አቀፍ ማህበረሰብ ሽፋን ይሰጣቸዋል። በዚህ ምክንያት በጣም ከፍተኛ በሚባል ደረጃ ዓለም አቀፉ ሚዲያም ሆነ ዓለም አቀፉ ማህበረሰብ ኢትዮጵያ ላይ ጡንቻውን አበርትቷል፣ ጫናውን አበርትቷል። ስለዚህ በጋራ መቆም አለብን የመንግስት ጥሪ ነው። መንግስት እኔ እስከማውቀው ጊዜ ድረስ፣ እስከዚህ ሰዓት ድረስ ፍላጎቱ በተቻለ ፍጥነት ፍላጎቱ ሌላ አይደለም፣ ሰላም ነው የሚል ሀሳብ ይነሳል። ስልክ ካለ ማስገባት እንችላለን። በዚህ ጉዳይ ላይ አፍታ መሸጋገሪያ እንስማና ተመልሰን እንመጣለን። አድማጭ ካለን ማስገባት እንችላለን። እነዚህን ሁለት ነገሮች የማነሳላችሁ በሀገራችን ውስጥ ከዚህ ከአሁናዊ ካለው ለዓመታት የኢትዮጵያ ግብርና እንዳይዘምን፣ የኢትዮጵያ ግብርና እንዳያድግ ከፍተኛ የሆነ ሴራ ሲፈጸም ቆይቷል። በተለይ በመስኖ ግድቦች እርሻዎችን በተደጋጋሚ በዚህ ጉዳይ ላይ አንስተን አውርተናል። ከዚህ ቀደም እንደምታስታውሱት በአርሶ አደሮች ዘር ያከማቹ ነበረ። ዘር ለሚቀጥለው ዓመት ያቆዩ ነበረ። ነገር ግን ብዙ ነገሮቻችን ወደ ምዕራቡ የተጫነ ስለሆነ ልብ በሉ፣ ሚዲያው ጫና ይፈጥርብሃል። ምርትና ምርታማነት እንዳያድግ ምዕራባውያን ጫና ይፈጥሩብሃል። በአስተሳሰብ ምዕራባውያን አድናቂ ሆነህ ትቀረጻለህ። የትምህርት ካሪኩለማችን የኛ የራሳችን አይደለም፣ copy paste የተደረገ ነው። በጣም እጃቸው ረጅም ነው ምዕራባውያን። እግረ መንገድ ቅኝ ለመገዛት እንደ ከዚህ ቀደሙ ጦራቸውን አያዘምቱብህም ማለት ነው። የምትበላውን ነገር ቀጥታ ከእነሱ እንድትለምን ትደረጋለህ። ብዙ ነገሮቻችን ከውጭ የምናስገባቸው ናቸው። ለዛ ነው የዶላር ጉዳይ በተደጋጋሚ ባንኮቻችንን፣ import ና export ላይ ያሉ ነጋዴዎቻችንን፣ መንግስትንም ጭምር እያስጨነቀ ያለው። አድማጭ አለን። ሄሎ።
ሄሎ።
አቤት።
እንኳን አደረሳችሁ፣ እንኳን አደረሳችሁ። ትቀበላላችሁ? Late ቢሆንም።
እስኪ ልል እልል እንበል፣ እስኪ ልል በሉላችሁ
ይላል። ያሰላው ልጅ እኮ ጀግና እኮ።
መምህር ፍጹም ከቢሾፍቱ ወይም ደብረ ዘይት ከተማ እንደምን አለ?
አዎ እግዚአብሔር ይመስገን። የሆነ ሰው ግን ድምፁን አጥፍቶ ቁጭ ብሏል እስካሁን።
ድምፅ አጥፍቶ አይደለም፣ ጉንፋን ይዞት ነው።
ነው እንዴ? ራቅ በላ።
ጉንፋን ይዞት ነው።
በቃ እግዚአብሔር ይማርህ። በአዲሱ ዓመት በጉንፋን ስለተቀበለህ ቅር እንዳይልህ
ብዬዋለሁ። እንዴት ነህ?
በቃ ደህና ናችሁ?
ሁሉ ሰላም።
አዲሱ ዓመት አገባቡ ጥሩ ነው።
አዲሱ ዓመት በጣም አሸወይና ቆንጆ ነው።
በጣም ጥሩ። እንግዲህ አንተ ደግሞ ዛሬ ከበድ ያለ ግን በጣም ልንነጋገርበት የሚያስፈልገውን ነገር አንስተሃል። በዚህ ዲፕሎማሲና የወረራውን አስመልክቶ እንደገና ደግሞ ሚዲያና ወረራውን አስመልክቶ እኔ በጣም ደስ ካለኝ ነገር ነው የምጀምረው። አንተም ታደንቃታለህ እርግጠኛ ነኝ። ሄርሜላ አረጋዊ በትናንትናው ዕለት በዋሽንግተን ዲሲ No More በሚለው ያቀረበችው ሄርሜላ ቲቪ የሚባል አለ። እኔ እሱ ላይ ነው የተከታተልኩት ሌሊት። በጣም ግሩም የሆነ የ1 ሰዓት ከ40 ፕሮግራም ለቃ ነበር እና እዛ ላይ የነበረው የኢትዮጵያውያን ስሜት፣ አገላለጻቸው፣ ዲሲፕሊናቸው እኔ በተረዳሁት መንገድ በጣም ነው የተደሰትኩት። ይሄ በጣም አንዱና ዋነኛው ነገር ይመስለኛል። እኛ ሀገር ትልቁ ችግራችን ዳያስፖራው እኔ ለምን እንደሆነ አላውቅም፣ ሀገር ውስጥ ከከተማ እስከ ገጠር ከጫፍ እስከ ጫፍ ዘመድ ያለው እስከማይመስል ድረስ አንዳንዱ ሰው የሚናገረው በሌላ ሚዲያ እየቀረቡ የሚደነፉት፣ የሚሳደቡት ስድብ፣ የሚያቀርቡት justification ወይም ደግሞ ማስረጃ የሚመስል ግን ውሸት ይገርመኛል። እኔ አንድ ቀን ወደዚህ መመለሱ ዘመዶቹ ማሰቡን የሚረዳ አልመሰለኝም ብዙ ሰው። ሌላ በጣም የተረዳሁት አሁን በ information ወይም በመረጃ ደረጃ መንግስት ጸጥ ረጭ አድርጎታል በሱ side of story ያለውን ማለት ነው። እና ብዙ YouTuber፣ ብዙ ይሄ fake news አቅራቢ የተራበ ይመስለኛል፣ መረጃ የተራበ። ስለዚህ አንዳንድ ዝም ብሎ fabrication የሆነ የፈጠራ ታሪኮች የሌለ የድሮ እንትኖችን እያደረጉ እኔ እንኳን እነኚህ በጣም የተመረጡ ሚዲያዎችን ስለምከታተል ሌላ ሰው አይቶ መጥቶ እንዲያርጉ እኮ ብሎ ከሚለኝ ውጪ አልከታተልም እንዲህ አይነት ነገር። ስለዚህ መንግስት ያንን ነገር ለምን ያደርጋል? ህዝቡ እኮ መረጃ የማግኘት መብት አለው ምናምን ይልሃል። ለእሱ like እና share ለማግኘት ማለት ነው። የመንግስትን information ወይ distort አድርጎ ወይ ደግሞ የሆነ አጋኖ አቅርቦ ገንዘብ ለማግኘት ማለት ነው። እኔ መንግስት ይህንን information አለመልቀቁን በጣም ነው appreciate ያደረግኩት። ለመሰል አንድ የሆነ ነገር official information ብሎ መንግስት ቢለቅ እነኛ the so-called Americans ወይም ደግሞ እነኛ European Union ምናምን የሚባሉት አሁንም አልተኙልንም፣ ይብስባቸዋል። ትላንትና እነሱ ሰልፍ ላይ ያሉ ባይደን እንትናን ሊቀብር እዚህ እንግሊዝ ሀገር ነው ያለው ንግስቲቱን ሊቀብር። እኔ እንደውም የሚመስለኝ የምመኘው የእንግሊዝ ሴራ ከንግስቲቱ ጋር አብሮ እየተቀበረ ነው ብዬ አስባለሁ። ይሄ divide and rule፣ ይሄ ሰዎችን እርስ በርስ የማባላቱ ነገር በእነሱ ናቸው። እነሱ እንደጀመሩት ምንም በቃ ይሄ እኮ ጥርጥር የሌለው ነገር ነው። እነሱ time bomb አቀረቡ፣ ማነው አስቀመጡ። ቦምቡ በየቦታው እየፈነዳ ነው። እነ መለስና እነ ማነው ስሙ ይሄ ሽማግሌው ሰውዬ ማነው? እነሱ ደግሞ የእነሱን መጽሐፍ አነበቡ። አማራና ኦርቶዶክስ ጠላታችን ነው ብለው ተነሱ። አሁን ደግሞ ግራ ሲገባቸው አማራ ወንድማችን ነው እያሉ ማለቃቀስ ጀመሩ። መንግስት ደግሞ እኔ አንድ የ29 ደቂቃ ቪዲዮ አይቼ ነበር በፋና ላይ የተለቀቀ ስለ ኢትዮጵያ አየር ኃይል። መቼም ደብረ ዘይት ሆኜ የኢትዮጵያ አየር ኃይል ሲወራን ምን እንደሚሰማኝ መረዳት ትችላላችሁ። እና የዲፕሎማቶቻችን ድክመት እኔ አሁንም ተቀርፏል ብዬ አላስብም። እንትን ነው የሚጠብቁት፣ ሁልጊዜ ከአንድ አቅጣጫ እንደዚህ በሉ እስኪባሉ ነው የሚጠብቁት። ኢትዮጵያዊነታቸው፣ international ይሄ polarized የሆነውን society የመረዳት አቅማቸው እንግዲህ አሁን multipolar ነው የሚባለው። ድሮ East ና West ነበር የሚባለው አይደል? እንግዲህ እኔና ማሜ ልጆች ሆነን ማለት እኔና ዳርሰማ ነው እንጂ ማሜ ላለው እንዴ ማሜ አስረጀው ይቅርታ።
ግድ የለም ግድ የለም፣ ወደዛው መሄድ አይቀርም።
እኛ በነበርን ጊዜ ይሄ ቀዝቃዛው ልጆች ሆነን ማለት ቀዝቃዛው ጦርነት እንትና ኒኩሌር ሰራች አሜሪካ ራሻ አሜሪካ ራሻ ነበር። አሁን ግን አሜሪካ ራሻ ብሎ ነገር የለም። ቻይናም የራሷ አላት። እነ ኢራንምና ደግሞ እነ ቱርክም ደግሞ አሉ። በጣም የተለያየ polarized የሆነ society ውስጥ እያለን ነው እንግዲህ the new world order የሚለውን በደንብ መረዳት አለብን።
ሚዲያው መረዳት አለበት። ዲፕሎማቶቻችን መረዳት አለባቸው። እኔ የኢትዮጵያ ዲፕሎማት ቢሆን እኮ አሁን ዶክተር ወይዘሮ ሂሩት ዘመነ ብራስልስ ያሉት እሳቸው እንኳን article ጽፈዋል። አንድ ነገር እንግዲህ የሰማነው እንደዚህ ነው። ሌሎቹም article መጻፍ አለባቸው። ሚዲያ እየፈለጉ እየሄዱ መጮህ አለባቸው። ሚዲያ ነው በዛሬ ጊዜ የሚጮኸው። እርግጠኛ ሆኜ የምነግርህ የትላንትናውን ሰልፍ CNN አይዘግበውም። ምናልባት አይታችሁ ሊሆን ይችላል እናንተ። እኔ ቴሌቪዥን ላይ CNN እና አልጀዚራ ጠፍቷል። ይሄ ኢትዮሳት ነው ምናምን የሚባለው ነው የምጠቀመው። የለም የለም፣ ለምን እንዳጠፉትም አላውቅም። በኢንተርኔት እና በእንትን ነው የምከታተለው። የለም፣ ቢቢሲም ላይ የለም፣ እንትን ላይ ግን አሁን አንዱ እነ እምበር ተንደባ ላይ ውጭ ቢወጡ እነሱን ይዘው ይኸውና የኢትዮጵያ መንግስት genocide እየፈጸመ ነው ብለው ተሰለፉ ብለው ያስጮሁታል። እናውቃለን። እኛ ምን እናደርግ ነው አሁን እዚህ ከሀገር ውስጥ ያለ ነው። እኔ አሁንም insist የማደርገው የትግራይ ተወላጆች ከተኛችሁበት አንገታችሁን ከቀበራችሁበት ጉድጓድ ውጡና ሰልፍ አድርጉ። እናንተ ሰልፍ እንወጣለን ብላችሁ በየከተማው ብትጀምሩ አጅበናችሁ እንወጣለን። ምክንያቱም እኛ ኢትዮጵያውያን የኢትዮጵያን ነጻነት ብቻ ሳይሆን የትግራይንም ሕዝብ ነጻነት ምንፈልግ ነን። እና እኔ ያልኩት እኔ ቢያንስ ከኔ ጋር አንድ 10 ሰው ይኖራል ብዬ ስለማስብ ነው። ከዛ እንግዲህ የኔን ሀሳብ ደግሞ የሚደግፍ ሊያራግበው ወይም ደግሞ የኔን ሀሳብ ደግሞ የሚቃወም በሀሳብ ሊቃወመኝ ይችላል። ግን የትግራይ ተወላጆች ከተኛችሁበት ከተደበቃችሁበት ውጡና ይሄንን ወያኔ የሚባለውን ሰንኮፍ ለማጥፋት ብዙ ሰው ቁጭ ብለው የሚደራደሩ ይመስለዋል። እኔ እርግጠኛ ነኝ ዶክተር አብይ እንደዚህ የሆነ የማይሆን ነገር ውስጥ ይገባል ብዬም አላስብም፣ ይገባሉ ብዬም አላስብም። ስለዚህ ድርድር የሚባለው ነገር ለ international community ፍጆታ መሆኑን አውቀን እኛ ግን ከመንግስታችን ጎን ተሰልፈን፣ ቅድም አንተ ገና ስትጀምር የተናገርካት ነገር አለች፣ ከዶክተር አብይ ንግግር የጠቀስካት በጣም ግሩም አጠቃቀስ ነው ማሜ። እኔ መቼም አንተ አካፋን አካፋ ብለህ ስለምጠራ በጣም ነው የምወድህ እና እችን ለማለት ነው።
በጣም አመሰግናለሁ።
ታሜ ነፍስ ይቅርታ፣ ታሜ ጤንነትን ይመልስልህ።
አሜን አሜን።
ማሜ እንግዲህ በርቱ። ዘላለማዊ ክብር ለመከላከያ ሰራዊታችን፣ ኢትዮጵያ ለዘላለም ትኖር። ቴክኒሻኖቹንም አመሰግናለሁ። መልካም አዲስ አመት።
በጣም ነው የማመሰግነው። ተባረክ። የተከበራችሁ አድማጮች ከይመለከተኛል ጋር ናችሁ። አዲስ አመት የቀደም ሲል እንግዲህ አንድ ሀሳብ እያነሳሁላችሁ ነበረ። ከዚህ ሀሳብ ጋር በተያያዘ በተለይ ምዕራባውያን በኢትዮጵያ ላይ እያሳደሩ ያሉት ጫና ቀላል የሚባል አይደለም። የምዕራባውያን ጫና ቀላል ካለመሆኑ ጋር በተያያዘ በተደጋጋሚ አገራችን እንዳታድግ ዜጎቿም እንዳይለወጡ ሰፊ እጆቻቸው ዛሬም ድረስ ከኛ ጋር አሉ። በተለይ ደግሞ ከዚህ ከ TPLF ወይንም ደግሞ ከሽብርተኛ ቡድን ጋር በተያያዘ ውጭ ያለው ዲያስፖራው ሄርሜላን ጨምሮ በጣም በርካቶች በየአካባቢው ከ No More እንቅስቃሴ ጀምሮ አሁን እስካለበት ሰልፍ ድረስ ሰፊ ንቅናቄ እየተደረገ ነው። እውነታውን ለምዕራባውያን ወይንም ለተቀረው ዓለም የኢትዮጵያን እውነታ ማስረዳት ያስፈልጋል። መንግስት አሁንም ድረስ የዚህ አሁን እየመረጠ ያለውን አማራጭ የሰላም ፍላጎት ለዓለም ማሳየት ያስፈልጋል። ግን የተወሰኑ ይሄ ምዕራባውያን በምን በምን መልኩ ነው አገራችን ላይ እጆቻቸው የረዘመው? በምን በምን መልኩ ነው ምዕራባውያን አገራችን ላይ ስር የሰደደ ጫና እየፈጠሩ ያሉት የሚለውን በደንብ አድርጎ መመልከት ያስፈልጋል። ግብርናችን ላይ የተፈጸመውን ሴራ ብናይ በጣም ደስ ይለኛል። አብረን እናንተም በደንብ አንዳንድ ጊዜ ሁኔታው ላይ አለን ግን notice አናደርገውም፣ አናስተውለው። ድርጊቱ ላይ አለን ግን አናስተውለውም። በየዕለት ተዕለት ህይወታችን ላይ ስለሚኖር ቅድም አንስቼላችኋለሁ። አርሶ አደሮች ብዙዎቻችን የአርሶ አደር ልጆች ስለሆንን ቀደም ሲል በነበረው በግብርናው አካባቢ ከውጭ ምንም ማስገባት በማንችልበት ሁኔታ ውስጥ በነበርንበት ጊዜ ዘር ይቀመጣል፣ ጣራ ላይ ይቀመጣል፣ ይደርቃል። በሚቀጥለው ዓመት ለመዝራት አርሶ አደሩ ሰብስቦ ያስቀምጣል።
አሁን ግን አያስቀምጥም። አሁን ዘሩ ሲቀመጥ ምን እንደሚሆን ታውቃላችሁ? አንድ አርሶ አደር ጋር እያወራው ነበር። ዘሩ ሲቀመጥ ይተላል፣ ትል ነው የሚሆነው። መልሶ ለመዝራት አይሆንም። እዛ ውስጥ ያለውን ለመራባት የሚያስችለውን ነገር ያወጡና ይልኩልሃል። ዩሪያና ዳፕ እያሉ ማዳበሪያ ይሰጡሃል። መሬታችን ጉቦ ለምዷል፣ ከሰው ባልተናነሰ ልክ ብዙ ነገሮቻችን ጉቦ ለምደዋል። አያመርትም ማለት ነው። ስለዚህ ከዚህ በኋላ አንተ ጋር ለምን ጦሩን ያዘምታል? ለምን መሳሪያ ያባክናል? ለምን ዜጎቹን ይገድላል? አንተን እዚህ በረሃብ ይፈጅሃል እንጂ። በዚህ በኩል ዓለም አቀፍ ሚዲያው ወይንም የሀያላን ሀገር ድምፅ ቀላል የሚባል አይደለም። አንድ ምሳሌ ልስጣችሁ። ባለፈው የ90 የእንግሊዟ ንግስት በሞተች ጊዜ በጣም ብዙ ሰዎች መነጋገሪያ አድርገው ነበርና አንድ አፍሪካዊ ተናገር የተባለውን ነው የምነግራችሁ። ገና መስራት በሚጀምሩበት ጊዜ በልጅነታቸው ተቀጠፉ የእንግሊዟ ንግስት የሚል አንድ አፍሪካዊ ተናገረ አሉ። እኚህ የእንግሊዝ ንግስት ይላሉ ሌሎቹ ደግሞ በአንጻር እኚህ የእንግሊዝ ንግስት የአፍሪካን ሀብት ይመዘብሩ ከነበሩ ያስመዘብሩ ከነበሩም ዓለም አቀፍ የሌብነት ዲፕሎማት መካከል አንዷ ናቸው ብለውም ደግሞ ያስቀምጣሉ። ለዚህ በጣም በርካታ ምሳሌ ያነሳሉ። እኔ ግን የብሔራዊ ባንክን ምሳሌ ላንሳ። አንድ ብሔራዊ ባንክ ገንዘብ ለማሳተም ወርቅ፣ እንግሊዝ ነው የኛ ብር የሚታተመው፣ ወርቅ ያከማቻል፣ ወርቅ ይዞ ይሄዳል። እኛ ወርቅ እንሰጣለን፣ እነሱ ወረቀት ይሰጡናል ማለት ነው። እኛ በጣም ጥልቅ የሚቆፈር ወርቃችንን እንሰጣቸዋለን፣ እነሱ ወረቀት አትመው ይሰጡሃል። አንደኛው ቅኝ መግዣ፣ ምናልባት ሰሞኑን ከዚህ ከውጭ ባንኮች ወደ ሀገር ውስጥ ከመግባት ጋር በተያያዘ በደንብ እናወራለን። እሱ ምን ሊያስከትል እንደሚችል፣ ለሀገርም ምን በረከት ይዞ እንደሚመጣ፣ በመንግስት ደረጃ ምን አይነት አስተዋይነት ተደርጎ ውሳኔ እንዳገኘ ጭምር በደንብ አድርገን እናነሳዋለን። ኢኮኖሚያችንን በተመለከተ ግን ዛሬ ግብርናውን በተመለከተ ላንሳላችሁ እና ምዕራባውያን ምን ያክል እጀ ረጅም ሆነው አገራችን ላይ ስር የሰደደ ስራ እንደሰሩ፣ ከዚህ በኋላም መንቃት እንዳንችል፣ በተለይ በተለያየ አካባቢ የተለያዩ ነገሮችን በመወጠር፣ በጦርነት፣ በረሃብ፣ በርዛት በመወጠር ፈጣሪ የሰጠንን አእምሮ፣ ፈጣሪ የሰጠንን ማስተዋል፣ ፈጣሪ የሰጠንን የፈጠራ ችሎታ እንዳንጠቀምበት የሚያደርጉበትን መንገድ አነሳላችኋለሁ። በኢትዮጵያ ምድር በመስኖ የሚለማ መሬት እንዳይኖረው፣ በተለይ ደግሞ በጅምር እንዲቀርም ጭምር ህዳሴ ግድብና አባይ ወንዝ ብቻ እንዳልሆነ በማስረጃ ነው የምነግራችሁ። ለመስኖ ልማት ተብለው የተገደቡ ግድቦችም ቢሆኑ እርሻ መሬታቸውን እንዳያለሙ ሆን ተብሎ ታቅዶ ሲሰራ ለበርካታ ዓመታት ቆይቷል። የዚህ ግለሰቦችም ይሁን ይሄ በበርካታ መልኩ በጥናት በምርምር እየተደረገ በተለይ ደግሞ በሚሽነሪዎች በ NGOs እየተገባ ሰፊ የሚባል ሀብት፣ ሰፊ የሚባል መረጃ፣ ሰፊ የሚባል ኔትወርክ አፍሪካ ውስጥ ይበጨቃል። ስር የሰደደ ሴራም ይሰራል ማለት ነው። ወደ ምስራቁ አካባቢ ብዙ ሰው ሲያመርት አትመለከቱ። በረሃ አካባቢ ሰው እንዳያመርት የማያደርጉበት ዋነኛ ምክንያት የጠባቂነት የተረጂነት መንፈስ እንዲያዳብሩ አድርጓቸው ስራ ስትሏቸው የስራ ባህላቸው በጣም የሞተ እንዲሆን አድርጓቸዋል። NGOs ማለት ነው። So ይሄ ሴራ ካይሮ ወለድ ነው። የመስኖ ግድቦችና እርሻቸውን እስከ ወዲያኛው እንዳያለሙ ለማድረግ በጣም በከፍተኛ ደረጃ ስውር የሚባል ሴራ ለሁሉም ዜጋ ለማሳየት ነው ይህን ሀሳብ የማነሳው። የጎዴ መስኖ እርሻን እንደ ምሳሌ እናንሳው። የጎዴ ከተማ 60 ኪሎ ሜትር ርቀት ላይ የዋቢ ሸበሌ ወንዝ ግራና ቀኝ ወደ 27,000 ሄክታር የተጣራ መሬት አለ፣ መልማት የሚችል ማለት ነው። ከ20 ዓመታት በፊት የውሃ መቀበል፣ በተለይ ደግሞ የውሃ መቀልበሻ ግድብ እና ከፊል ዋና ቦይ ግንባታ የተጠናቀቀለት ትልቅ ፕሮጀክት ነው። እስካሁን ድረስ የእርሻ መሬት አልተዘጋጀለትም። ወንዙ ተጠልፎ እየፈሰሰ የአካባቢውን ማሳ በጨው እያበላሸው ይገኛል እስካሁን ድረስ። የዋና ቦዩ ትልልቅ የብረት መዝጊያና መክፈቻዎች በማርጀታቸው አገልግሎት ሳይሰጡ ከፍተኛ የሆነ ጥገና የሚፈልጉበት ደረጃ ላይ ደርሰዋል። የእርሻ መሬቱ ባለመዘጋጀቱ ምክንያት ወይንም ደግሞ ስለተረሳ ማለት ነው፣ የአካባቢው ገበሬ ከ2000 ሄክታር ያላነሰ መሬት እያለማበት ይገኛል በአሁኑ ሰዓት። ከ2 ዓመት በፊት፣ ከለውጡ 2 ዓመት በፊት መሆኑ ነው፣ 2010 አካባቢ የሶማሌ ክልል ከፍተኛ ድርቅ ስለተከሰተ የውሃ ልማት ስራዎች ልናከናውን ነው በሚል ያልተጨበጠ ወይንም የውሸት ምክንያት እንስሳት በድርቅና በበሽታ ሞተዋል የሚል መረጃ በተደጋጋሚ በዛው አካባቢ 2010 አካባቢ ሲወጣ ነበርና ይሄ የጎርፍ መቀልበሻ ውቅሮች ማለትም ቤካ፣ ቤርቆድ፣ ጎርማሽ፣ ሼጎሽ፣ መራቶና ዊችዌች በድምሩ 11,000 ሄክታር እንዲለሙ በሚል እዛ አካባቢ ላይ ተገነባ ነበር። የሚገርመው ነገር እነዚህ አራቱም ፕሮጀክቶች የሚያለሙት መሬት ስፋት የጎዴን 1/3 ብቻ እንደሆነ፣ ሁለተኛው የአንዱ ፕሮጀክት ወጪ ብቻ የጎዴን እርሻ ሙሉ በሙሉ ነፍስ ሊዘራበት የሚችል እንደሆነና ሶስተኛው ደግሞ 2500 ሄክታር እንዲያለማ የተመሰረተው የዊችዊች መቀልበሻ ደግሞ ከጎዴ እርሻ ልማት በ50 ኪሎ ሜትር ክልል ውስጥ ይገኛል። አራቱም ፕሮጀክቶች እኩል ተጀምረው 6 ወር ባልሞላ ጊዜ ውስጥ በተቻለ ፍጥነት ተጠናቀዋል። ለምን ውጤታማ እንዳልሆኑ ግን እስካሁንም ድረስ አይታወቅም። ከዚያ አጠገብ 20 ዓመት ሆን ተብሎ የተረሳ እርሻ አለ። አሁንም ፍሬ አልባ የሆነ ማለት ነው። አሁንም ድረስ ፍሬ አልባ የሆነ እርሻ አለ። ሁለተኛው ማነሳላችሁ የአልዌሮ መስኖ ግድብን ነው። እንደ ጎዴ ግድብ ሁሉ አልዌሮ ግድብም ከተገነባ 25 ዓመታት አስቆጥሯል። ከጋምቤላ ከተማ ወደ 53 ኪሎ ሜትር ርቀት የአልዌሮና ናዮካኒ ወንዝ መሰረት አድርጎ ይገኛል። ይሄ መስኖ ልማት አካባቢው ለሩዝ ተስማሚ በመሆኑ ከ7,000 ሄክታር በላይ ለማልማት እንደሚቻል ያገኘው ጥናት ያመለክታል። ይሄ ደጋፊ ወይንም አነስተኛ ግድብ ከተጨመረለት ደግሞ እስከ 10,000 ሄክታር እንደሚለማ ታስቦ በደርግ ዘመን በሩሲያ ተቋራጭ የተገነባ ነው። ለዘመናት ያለ አገልግሎት በመቆየቱ ጥያቄ ይቀርብበት ስለነበር አንድ ስብሰባ ላይ በወቅቱ የግብርና ሚኒስትር የነበሩት አቶ አዲሱ ለገሰ መልስ ሰጥተው ነበር። በዚህ ጉዳይ ላይ ከ100,000 ሄክታሮች በላይ በሸንኮራ አገዳ ለማልማት እቅድ ይዘን እየሰራን ለምን ስለ አንዲት ትንሽ ግድብ ተደጋጋሚ እንደሚጠየቅ አይገባኝም ብለው ያን ምላሽ ሰጥተው እንደነበረም ሀሳቡ ላይ ያስቀምጣል። በጊዜው ይህን ሀሳብ ተቀብሎ እንደወሰደም የዚሁ article ጸሐፊ ይናገራል። በተደጋጋሚ ለምን አናለማም? ቅድም መግቢያ ላይ እንዳነሳውላችሁ ጠቅላይ ሚኒስትሩ የተናገሩት ንግግር እናለማለን፣ ኤክስፖርት እናደርጋለን የተባለበትን ጥያቄ ስታነሱ እያለማን እየሰራን ሲሆን ነው ይሄ ሊረጋገጥ የሚችለው። ሰው ያኔ እንግዲህ አቶ አዲሱ ለገሰ በነበሩበት ጊዜ ይህንን እንደ ቁብ አልቆጠሩትም። ምናልባት በግሉ ዘርፍ እርሻዎች የመንግስት እርሻ የሚባሉት በሙሉ አብዛኞቹ ወደ ግል ባለሀብቶች እንደተዘዋወሩ አውቃለሁ። በዚህ ውስጥ ለሼክ አላሙዲን በሊዝ የተሸጡ ቦታዎችም እንዳሉ ይታወቃል። ያም አካባቢ እንግዲህ በየዓመቱ ከ1200 ሄክታር ማሳ ላይ የመስኖ ምርት እንዲሰበሰብበት ቅድም ከነገርኳችሁ ከ10,000 ማለት ነው 1200 አካባቢ ነው ሼክ አላሙዲን ከገዛውም በኋላ ምርት እየተሰበሰበበት የሚታየው። ቀሪው መሬት ደግሞ ዝናብ እየጠበቁ እየተመረተበት ይገኛል። የባለሀብቱ ሌሎች ሰፋፊ እርሻዎችን ታሪክና ዕጣ ፈንታ ወርሶ ይሄም አካባቢ ላይ ያለው እርሻ እንደዚሁ ቁጭ ብሏል። በተለይ በጣም በርካታ ባለሀብቶች የሀገራችንን ትልልቅ የእርሻ ቦታዎች ይዘው ታቅፈው ተቀምጠዋል። በአገሪቱ ውጤታማ የነበሩ የፍራፍሬ፣ የቡና፣ የሰብል ሰፋፊ እርሻዎች ገዙ እየተባለ ምንም ማሻሻያ ሳያደርጉባቸው ምርታቸውን ከጀርባ ለሚገኙ ዘራፊዎች፣ ከጀርባ ለሚገኙ እጀ ረጅሞች ሲያቀርቡ ነው የምትመለከቱት። ከዚህ ቀደም አንስቼላችኋለሁ። ሳውዲ አረቢያ የውሃ አቅሟና የኢትዮጵያን የውሃ አቅም፣ የሳውዲ አረቢያ የመሬት የማልማት አቅምና የኢትዮጵያን የማልማት አቅም፣ የሳውዲ አረቢያን የሰው ሀብትና የኢትዮጵያን የሰው ሀብት። እኛ እኮ በአፍሪካ ሁለተኛው የህዝብ ቁጥር ያለን ሀገሮች በአፍሪካ በሰው ሀብት ማለት ነው። የሰው ሀብት ትልቁ ሀብት ነው። የሰው ሀብት ሀብት የሚሆነው ግን ሲያለማ ነው። ካላለማ ፍጆታው ሰፊ ነው። ያው በይ ትሰበስባለህ ማለት ነው። በጣም በርካታ የሚበላ ሰው ካለ ምርቱ ከሌለ መምህር ፍጹም ሁሌ ይላል፣ ምርትና ምርታማነትን ማሳደግማ የኔም አያት፣ የኔም አክስት፣ የኔም እናት ታውቀዋለች። መፍትሄው እሱ እንደሆነ። አዎ፣ የሚያመርት ዜጋ ግን ያስፈልጋል። የሚያመርት ዜጋ እንዲኖር ደግሞ የሚመረትባቸው area ዎች fertilize ሆነው፣ ምቹ ሆነው፣ የመንግስት ቢሮክራሲ ሳይበዛባቸው አገልግሎት መስጠት መቻል አለባቸው። ምን ያክል ጫና እየተደረገ እንደሆነ ነው እየነገርኳችሁ ያለሁት። እዚያ አካባቢ ያለውን የአልዌሮ መስኖ ግድብን ሼክ አላሙዲን ገዝቶታል። በገዛበት ጊዜ ግን እያለማ ያለው 1200 ሄክታሩን፣ ሌላውን እያለማበት አይደለም። ለምን የሚጠይቅ አካል ያስፈልጋል። ጎዴ አካባቢ ያለው ከ20 ዓመት በላይ አልለማም። ለምን የሚጠይቅ አካል ያስፈልጋል። የጣና በለስ ፕሮጀክትን ላንሳላችሁ። ከ15 ዓመት በፊት ለስራ ወደ ፓዌ በሄድኩበት ወቅት 60,000 ሄክታር ለማልማት እንዲያስችል የጣሊያን ኩባንያ የዘረጋውና በከንቱ ሜዳ ላይ እየዛገ የሚገኘው መሰረተ ልማትና ስፋት፣ በተለይ ሆስፒታል፣ የወንዝ ውሃ መቀልበሻ ውቅር፣ የመጠጥ ውሃ መስመሮች፣ የመኖሪያ ካምፖች፣ ግዙፍ ጋራጆችና የማምረቻ ፋብሪካዎች፣ ሌሎችም፣ ወደዛ አካባቢ ስመለስ ከመደንገጤና ከመገረሜ የተነሳ ቁጭ ብዬ እንዳነባ አስችሎኛል። በተለይ እዛ አካባቢ በTPLF ጊዜ በጣም በርካታ መሰረተ ልማቶች ተዘርፈው የቀረውን ቡትቶ በቴሌቪዥን ጨረታ ለመሸጥ ማስታወቂያ ይነገር ነበር። በወቅቱ እንግዲህ ደርግ የጀመረውን ወያኔ ያውድም ነበር። በጣም በርካታ መሰረተ ልማቶች በእኛ ሀገር ወይም በአፍሪካ ፖለቲካ የኃይለ ሥላሴን ደርግ አወደመ፣ የደርግን ወያኔ አወደመ። እየተወዳደምን ነው የምንኖረው እኛ። አንደኛው የጀመረውን ለሌላኛው ሲያቀብል፣ ይሄ የስልጣን ርክክቡ የዱላ ምንድን ነው? የዱላ ቅብብሎሽ ሩጫ አለ አይደል? ዱላ ቅብብል ነው አይደል የሚባለው? የዱላ ቅብብሎሽ ሩጫ እንደዛ ነው። በአሁን ለምሳሌ የአሜሪካን ሪፐብሊካንና ዲሞክራቶችን ብትወስድ ኦባማ ለሚመጣው መሪ ሲያስረክብ እኔ እዚህ ድረስ ደርሻለሁ፣ አንተ ደግሞ ቀሪውን ጨርስ ብሎ document አስረክቦ እንጂ document አቃጥሎ አይሄድም። እዚህ document አቃጥሎ ነው የሚሄደው። PC format አድርጎ ነው የሚሄደው። ነግሬያችኋለሁ ከዚህ በፊት። አንድ ባለስልጣን ወደ ቢሮ እንኳን፣ ቢሮ ተወው፣ ሌላውን ከፍተኛ ባለስልጣኑን ተወውና እኔ ይሄን ጀምሬያለሁ አይልህም። ይሄን ፕሮጀክት አስጀምሬያለሁ አይልህም። አንተ ቀጥልበት አይልህም። አንተ እንዴት achieve ታደርጋለህ? እሱ የጀመረውን አጥፍቶ ይሰጥሃል እንጂ። ልክ እንደዛው እዚህ አካባቢ ላይ የነበረውን እርሻ ደርግ በጣም በርካታ ስራዎችን ያኔ ሰርቶ ነበረ። ነገር ግን ወያኔ በገባበት ጊዜ የጥላቻ ማሳያ አንደኛው መገለጫ ስለነበረ በለስን እንዳያለማ፣ በተለይ እዛ አካባቢ ያለውን የግልገል በለስ እንዳያለማ ግብጽ አስጠንቅቃ እንደነበረ ያን የነበረው መረጃ ማለት ነው። በተለይ እዛ አካባቢ ላይ አሁን እንደ አዲስ ግልገል በለስ አካባቢ ለስኳር ልማት በሚል በጣም ብዙ ሚሊዮን ብር ፈሶበት 75,000 ሄክታር ለማልማት እንሰራለን የሚል በጣም በተደጋጋሚ ፕሮፓጋንዳ ይነዛ ነበረ። ጥያቄው ግን ለምንድን ነው ከዜሮ መጀመር ያስፈለገው?
የስኳር ልማትም ቢሆን እዛ አካባቢ ላይ የነበረው ያው ሁላችሁም እንደምታውቁት ነው። እስከ ቅርብ ጊዜ ድረስ የመስኖ መሰረተ ልማት አፈጻጸም ከ35% በታች ነበር። ወደ 13,000 ሄክታር በሰብል እንደተሸፈነ፣ ይሄም እዛ አካባቢ ያለው አዝጋሚ በሚባል ደረጃ ግንባታው በሂደት ላይ እንደነበረ፣ እንግዲህ ከለውጡ በኋላ የተሰሩ ስራዎች ካሉ መረጃው የለኝም፣ ግን እንደዛው አይነት የመበቃቀል ወይም ደግሞ የጥላቻን የመግለጽ ትልልቅ ፕሮጀክቶች በእርግጥ ያየኋቸው፣ በእኔ እድሜ እኔም መናገር ስለምችል ያየኋቸው ፕሮጀክቶች አሉ። ቀደም ሲል በ TPLF ተጀምረው አሁን ያለው መንግስት ያጠናቀቃቸው ሰፋፊ የሆኑ ትልልቅ ፕሮጀክቶች አሉ። ይሄ legacy ነው። ማስቀጠል፣ የነበረውን ነገር ማስቀጠል እንጂ ማጥፋት ልክ አይደለም። አዳዲስ ነገሮች መስራት ካልቻልን የነበሩትን ነገሮች ግን ማጥፋት ልክ አይደለም። ምክንያቱም እሱም የሀገር ሀብት ነውና። ለዚህ ነው ሌላ ሀገር የለንም እያልኳችሁ የምናገረው። የከሰም መስኖ ግድብ እንደምታውቁት በድሬዳዋ በሚወስደው መንገድ መተሐራ ከተማ ልክ ለቃችሁ ስትወጡ በግራ በኩል በግምት ወደ 60 ኪሎ ሜትር ርቀት በመካከለኛ አዋሽ ተፋሰስ ውስጥ ከሰም የሚል ይታወቃል። ከሰም ወንዝ ላይ የተገነባ ግድብ ነው። በዋናነት ለስኳር ፋብሪካ እርሻ ሲባል የታቀደ ቢሆንም የአካባቢው ማህበረሰብን በማካተት እስከ 20 ሺህ ሄክታር መሬት የመስኖ ለማልማት ታስቦ በ1990 ዓመተ ምህረት አካባቢ የተጀመረና ወደ 500 ሚሊየን ኪዩቢክ ሜትር ውሃ የመያዝ አቅም ያለው ግድብ ነው። በችግር የተተበተበ እንደሆነ ግንባታው በተደጋጋሚ እስካሁን ድረስ አልተጠናቀቀም። ከነ እክሎቹ ግን አገልግሎት በመስጠት ላይ ይገኛል። እስካሁን ካለበት ከነ እክሎቹ አገልግሎት በመስጠት ላይ ይገኛል። ከ20 ሺህ ሄክታር በላይ ለማልማት የሚያስችል ውሃ እንዲይዝ ታስቦ የተገነባው ይሄ ግድብ በዋናው ቦይ ወደ 3000 ሄክታር ለማይደርስ ሸንኮራ አገዳ የገበሬ ማሳዎች ብቻ እንዲያገለግል ተፈርዶበታል ማለት ነው። አይገርምም? በጣም እኮ ነው የሚያሳዝነው። በጣም ብዙ ምርት፣ በጣም ብዙ የስራ እድል፣ በጣም ብዙ የውጭ ምንዛሪ ማስገኘት የሚችል የመስኖ ልማት እስካሁንም ድረስ እንግዲህ እጀ ረጃጅሞቹ ከሀገራችን ከፍሬያችን እንዳንቀምስ ስለ ረሃብና ችጋር ብቻ እንድናወራ የተፈረደብን ይመስላል። ለምን የሚል ጠያቂ ስለሌለ። የፋብሪካ ግንባታው የሸንኮራ አገዳ ተከትሎ የተቀናጁ አይደለም። በአንድ ወቅት አገዳ እየተቆረጠ ወደ መተሐራ ስኳር ፋብሪካ ማጓጓዝ ተሞክሮ ነበር። ማጓጓዙ አዋጭ ባለመሆኑና መፍትሄ የሚሰጥ አካል በመጥፋቱ ማሳ ላይ ከ2ና 3 ዓመት በላይ እንግዲህ ሸንኮራው እንዲከርም ይደረጋል። በመጨረሻም ደረቅ አገዳ ቆርጦ በመከመር እንደ ማገዶ ማቃጠል መፍትሄ ተደርጎ ተወስዶ ነበር። እዚህ አካባቢ ላይ የሚለማውን ሸንኮራ፣ በስንት ወጪ የሚለማውን፣ ለስንት ዜጋ የስራ እድል የሚፈጥረውን የሀገር ኢኮኖሚ እንዲሁ ቁጭ ብለህ ታነደዋለህ ማለት ነው፣ ታቃጥለዋለህ። ፋብሪካው በአሁኑ ወቅት በቂ የአገዳ ምርት ባለማግኘቱ ከግለሰብ ማሳዎች በውድ እየተገዛ ስኳር ለማምረት ተገደናል። ስኳር አለ እንዴ አልላችሁም። ስኳር ጨመረ እንዴም አልላችሁ። መልሱን እናንተው ስለምታውቁት።
ግድብ የተገነባበት አካባቢ ከፍተኛ የመሬት ንቅናቄና የከርሰ ምድር ንቃቃት የሚያጠቃው ጨው መሰል ተስማሚ ያልሆኑ ንጥረ ነገሮች በከፍተኛ መጠን ያዘለ ቦታ ነው። የከርሰ ምድር ውሃ በቅርብ የሚገኝበት ያልተረጋጋ የስምጥ ሸለቆ እምብርት እንደመሆኑ ግንባታው ለሀገር በቀል ተቋራጮች ቀርቶ ለቻይና መሐንዲሶችም ጭምር እጅግ በጣም ፈታኝ ሆኖ ቆይቷል። በመሆኑም ውሃ የሚሄድበትን ሽንቁር መቆጣጠሪያ በር በአግባቡ ያልተገጠመለት ስጋት ያንዣበበበት ግድብ ከመሆን አላመለጠም። ጥቅም ላይ የዋለው ውስን እርሻዎችም ቢሆን በጨው እየተበላና እየሞተ ይገኛል። አገር በቀል ተቋራጮች ለግንባታው በውል ከተሰጠው ጊዜና ገንዘብ በላይ በገፍ በየጊዜው እየተፈቀደ በሚያቀርብለት በተለይ ዓመታት የፈጀ እስካሁንም ድረስ ያልተጠናቀቀ ግንባታውን ሊገመግም የመጣው የኢንዱስትሪ ሚኒስትር ያኔ አቶ ግርማ ብሩ ገንዘቡንስ አንድ ያባክናችሁታል፣ ልምዱን ግን አገኛችሁበት ወይ የሚል ተስፋ የሌለው ወቀሳ ያኔ ቀርቦ ነበር። ልምዱንም ገንዘቡንም ሆኖ የመስኖ እርሻውን በአንድ ጊዜ ባክኖ ጠፍቷል። ለምን የሚል ጥያቄ ባለመኖሩ ይመለከተኛል ኢትዮጵያ ለምን ሲል ይጠይቃል። መሸጋገሪያ ሰምተን ተንዳሆ መስኖ ግድብን አነሳላችኋለሁ። በጣም በርካቶቹ ጋር በርካታ የሀገሬ ሕዝቦች፣ በጣም በርካታ አድማጮች ትንሽዬ የበላችሁን ነገር ያከኩት ይመስለኛል። በተለይ ከመስኖ ልማት ጋር፣ ከመንግስት የእርሻ ልማት ድርጅቶች ጋር መንግስት በጣም በርካታ ፋብሪካዎች ነበሩት። ዘይት፣ ጫማ፣ አልባሳት፣ በጣም በርካታ ፋብሪካ ተዘርፈው የሄዱ በጣም በርካታ ሀብቶች ላለፉት ዓመታት ተዘርፈዋል። የት እንደገቡ ሳይታወቅ ወይ ግለሰቦቹ አልከበሩበት ወይ አገር ቀና አላለችበት። ለምን የሚል ጠያቂ በመጥፋቱ ምክንያት ተንዳሆ ላይ ደርሻለሁ። መሸጋገሪያ ሰምተን ተመልሰን እንመጣለን። አንድ ሀገር አለችን፣ አንድ አይን ያለው በአፈር አይጫወትም። በዚች ሀገር ላይ የሚደረጉ ሴራዎችን፣ የሚደረጉ በደሎችን እውነት እውነቱን እንናገራለን። ሐቅ መናገር ለትውልድም ለሀገርም ይጠቅማል። ሌባና ዋሾ አገር ያፈርሳል፣ ስብናንም ያቆሽሻል። ሰው ቀደም ሲል በሀገራችን ላይ የደረሱ በደሎችን፣ በነገራችን ላይ ከበደል ማገገም ይቻላል። ምን ከተባለ? ይመለከተኛል ከተባለ። አይ አይመለከተኝም ካልክ ግን ለዘላለሙ አንተም ልጆችህንም የሚሞቱበትን የሚቀበሩበትን ጉድጓድ እየማስክ ነው ማለት ነው። እንደ ሀገር አንተ ሀገር ላይ ቁጭ ብለህ እንደ አራት እንደ አምስተኛ ዜጋ እንድትታይ እድል ትፈጥራለህ። ኢትዮጵያ በጣም በርካታ የከርሰ ምድር ሀብት አላት ምናምን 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 ምናምን። አቤት ስንት የሰማ ነው። አይሰለችም እንዴ? ይሰለቻል እኮ በቃ በተደጋጋሚ እንደዚያ ነገር እየሰማህ መኖር። መቼ ነው ምን በላው ከርሰ ምድሩን? ከርሰ ምድሩ እኛን ከበላን በኋላ ነው እንዴ? እኛ መጀመር አለብን። እኛ መስራት አለብን። እኛ መናገር አለብን። እኛ መማር አለብን። እኛ መሰልጠን አለብን። እኛ መዘመን አለብን። ዛሬም ድረስ እኮ ኢትዮጵያ ውስጥ አንዳንድ አካባቢ ማብራት ሲገባ በጣም ብርቅ የሆነባቸው እኮ አካባቢዎች እኮ አሉ። አይ ገጠር ላይ ማብራት ጎጆ ቤት ሲገባ በቃ አካባቢያችን ላይ ማብራት ገባ ብለው celebrate የሚያደርጉ ሰዎች አሉ። ገና ከኩራዝ መላቀቃችን ነው። ገና ከፋኖስ መላቀቃችን ነው። በዚህ ሁሉ ነገር ውስጥ ግን መከራችን የበዛ ነው። አድማጭ አለን። Hello hello። Okay፣ ሀብታሙ መስመር ላይ ነበረ። እንግዲህ ቆየት ስላልንበት ምናልባት ተቋርጦ ሊሆን ይችላል። ሶስት አራት የሚሆኑ ተንዳሆ ላይ ደርሼ ነበረ ያቆምኩት። አንድ አድማጭ ብቻ እናስገባና አንድ 15 ደቂቃ ሰጥተኸኝ ከ15 ደቂቃ በኋላ ሌሎቹን አድማጮች ሙሉ ለሙሉ ጊዜውን ለእነሱ እንሰጣለን። አድማጭ አለን። Hello።
Hello ማሚ።
አቤት።
ጤና ይስጥልኝ። እንደምን አለህ?
እንደምን አለህ ጋሼ? ሁሉ ሰላም?
እግዚአብሔር ይመስገን አማን ነው።
ሁሉ ሰላም።
እንኳን ለአዲሱ ዓመት አደረሰ አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ በጣም ደስ የሚል ነው። ዛሬ ደግሞ በፕሮጀክቶች ዙሪያ ሀሳብ እያነሳ ነው።
አዎ።
ሀገራችን በርካታ ፕሮጀክቶች ቢጀመሩም ቀደም ሲል አንተም እንዳልከው በችግሮች የተሞላ ነው። በዋናነት ሶስት ችግሮች አሉ። አንደኛው ፕሮጀክቶች ተጀምረው በታቀደላቸው ጊዜ ግንባታቸው አለመጠናቀቁ። ሁለተኛው የጥራት የ quality ጉዳይ፣ ሶስተኛው ብክነት፣ የሀብት ገንዘብ ብክነት። እነዚህ ችግሮች በዋናነት በፕሮጀክቶች የሚታዩ ችግሮች ናቸው። በዚያ ላይ ማቴሪያሎች ይዘረፋሉ፣ ጥሬ ገንዘብ ይመዘበራል። በተለያዩ ምክንያቶች ወይም ደግሞ እቃ በመግዛት ሰበብም ሊሆን ይችላል። በተለያዩ ምክንያቶች ብቻ ይዘረፋል ያ ፕሮጀክት። በነገራችን ላይ ማሜ አንተንም ይመለከተኛል ፕሮግራምን እጅግ በጣም ነው የማመሰግነው እና የማደንቀው።
በጣም አመሰግናለሁ።
ክብረት ይስጥልኝ ማሜ።
አሜን አሜን አሜን። Thank you። የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናችሁ። በነገራችን ላይ ቅድም እሳቸው ያነሱት ፕሮጀክቶች በታቀደው ጊዜ አለመጠናቀቅ፣ የብክነት ጉዳይ፣ የጥራት ጉዳይ ይመለከተኛል የሚል ማህበረሰብ ክፍል ስላጣን ነው። ሀብት ሲባክን ዝም ትላለህ፣ ጥራት ሲጎድል ዝም ትላለህ፣ በጊዜው ሳይጠናቀቅም ዝም ትላለህ። ከዚህ ቀደም ነግሬያችኋለሁ። እያንዳንዱ አዲስ አበባ ውስጥ የአዲስ አበባ ከተማ የ90 ቀን ፕሮጀክት ብሎ ያቀዳቸው እቅዶች ነበሩ። አለመፈጸማቸውን አካባቢያችሁ ላይ ገመገማችሁ ስንቶች ናችሁ? ብዙ ሌላ ቦታ አይደለም የሚሄደው፣ እዚያ አዲስ አበባ ላይ ያለን በ90 ቀን ውስጥ ወይዘሮ አዳነች አቤቤ፣ አቶ ጃንጥራር እንደዚሁ የ90 ቀን ፕሮጀክት ብለው ያስጀመሯቸው ነበሩ። ሲጠናቀቁ ያመሰገናችሁ፣ ሳይጠናቀቁ ደግሞ የኮነናችሁ ስንቶች ናችሁ? ዝም ብለን ለመናገር ያህል ሳይሆን እንደ ሀገር እንደ ዜጋ ይመለከተኛል ማለት ያስፈልጋል። ያኔ ነው በደንብ በቁጭት አገር ወዳድነትን የምታሳየው። ግንባር መሄድ ብቻ አይደለም አገር ወዳድነት፣ ወታደር መሆን መዝመት ብቻም አይደለም አገር ወዳድነት። እዚህ መሆኑ ወታደር መሆን ይቻላል። እዚህ በጣም ብዙ ምንዘምትባቸው እኮ ተጨባጮች አሉ። በጣም ብዙ ምንዘምትባቸው ብልሹ አሰራሮች አሉ። ግን አይመለከትንም። Already ዳቦና ሻይ እየበላህ ነው አንተ። ቀጣይ ደግሞ እሱንም ታጣለህ። አይመለከተኝም ካልክ ታጣዋለህ። እርግጠኛ ሆኜ ነው የምነግርህ። በምንም ነገር ላይ አይመለከተኝም የሚል ዜጋ ካለ የአንተ ቤት ሲንኳኳ ይሰማል እኔ ቤት። እኔ ምን አገባኝ የምትል አንድ አረግ፣ እሷ ናት ሀገሬን ያረደች እንደ በግ ምትል አንድ ግጥም ልጽፍ አሰብኩና ምን አገባኝ ብዬ ተውኩት። እንደገና ኑሬ እንደዚህ ይላል። የምን አገባኝ ትውልድ ቅድም እንዳያችሁት መስኖ ተበላሸ፣ ተመረተ፣ ጥራት ጎደለ፣ በጊዜው ተጠናቀቀ አልተጠናቀቀ፣ who cares፣ ምን አገባኝ። በቃ እንደዚህ አይነት society ትፈጥራለህ። እህትህ፣ እናትህ፣ ወንድምህ፣ ወገንህ abuse ሲደረግ ምን አገባኝ ትላለህ። የምን አገባኝ ትውልድ ደግሞ አገር አያሻግርም። ለዚህ ነው ይመለከተኛል፣ ያገባኛል በል የእምነት አባቶች ሲዘርፉ ዝም እያልክ ነው። እምነትን ሲያጎድሉ ዝም እያልክ ነው። ታከብራቸዋለህ። አዎ እናከብራቸዋለን። ስለጠመጠሙ፣ ካባ ስለለበሱ፣ በካባቸው ውስጥ ግን አገር የሚሸጡ በጣም በርካቶች አሉ። በጥምጣማቸው ውስጥ አገር የሚሸጡ በርካቶች፣ ትውልድ የሚያመክኑ በርካቶች አሉ። እነሱን ለመታገል ለምንድን ነው ያቃተ? እሱ ቁጭት ያስፈልጋል። ሶስትና አራት ፓስፖርት ያላችሁን ሰዎች እየተናገርኩ አይደለም፣ ግን እስከ ኖርክበት ጊዜ ድረስ እኔ ሌላ ሀገር የለኝም። ያለችን አንድ ሀገር ናት። ተንዳሆ መስኖ ላይ ደርሼ ነበር። አንድ 8 ደቂቃ አለኝ። ከ5:30 በኋላ የተከበሩ አድማጮቼ በክብር ታስገባልኛለህ፣ ድምጻቸውን እንሰማለን ማለት ነው። የተንዳሆ መስኖ ግድብ እንግዲህ ከከሰም ግድብ ጋር በቦታ አመራረጥ፣ በጥናት፣ በንድፍና በግንባታ ጥራት፣ በገንዘብ፣ በጉልበትና በጊዜ ብክነት በቅጡ አልተጠናቀቅም። ልክ ቅድም አባቴ እንዳሉት በውጤት አልባ አገልግሎት በጣም ብዙ ምክንያቶች ሊነገር ይችላል። እጅግ ተመሳሳይ ታሪክ ያለው ሌላኛው የመስኖ ግድብ በተለይ ደግሞ የሕዝብ ተወካዮች ምክር ቤት ወይንም ፓርላማ በየዓመቱ ተጨማሪ በጀት መልቀቅ የማይሰለችለትና በ60,000 ሄክታር ልማት የተጀመረው ተንዳሆ ግድብ በአፋር ክልል ዱብቲ ከተማ አጠገብ ይገኛል። ወደ 1.8 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅም አለው። በዚህ ፋብሪካው ሳያልቅ አገዳ በመተከሉ ምክንያት በየዓመቱ ብዙ ሺህ ሄክታር የደረሰ አገዳ ተቆርጦ ይቃጠል ነበር። ብዙ ቢሊዮን ብር ጉልበትና ጊዜ አባክኖ ተጠናቋል ቢባልም በ2011 ዓ.ም. የስኳር ኮርፖሬሽን እስከ ወዲያኛው ትቶት እስከሄደበት ጊዜ ድረስ ስኳር እንዲያመርት ብዙ ብር ወጥቶበት ግንባታው ሳይጠናቀቅ ቆሞ ለሚቀር ፋብሪካ ምርት ለማድረስ በሚል እስከ 20 ሺህ ሄክታር የሚደርስ ሸንኮራ አገዳ በየዓመቱ እየተተከለ ደርሶ እየተቆረጠ ለቃጠሎ ይውል እንደነበር ስናስበው እጅግ ያማል፣ ያሳፍራል። የመስኖ ቦዮች ውሃ የሚሸከሙ ባለመሆናቸው ለመረከብ ይቸግረኛል መባሉን የሰሙት አቶ ሽፈራው ጃርሶ ብዙ ሰራተኛ በተሰበሰቡበት የትኛው የልማት ጸር ባለሙያ ነው አልረከብም ባይ እያሉ ያን የነበሩ መሐንዲሶችን በማሸማቀቅና በማስፈራራት እንዲረከቡ አስገድደው ነበር። ተንዳሆም ሆኑ የከሰም ግንባታዎች ባለመጠናቀቁ፣ በአግባቡ ባለመያዛቸው፣ የእርሻ መሬት ሳይኖራቸውና ምንም አገልግሎት ሳይሰጡ ፈራርሰው ለግንባታ ከወጣው በማይተናነስ ወጪ ያው እድሳት ላይ ይገኛሉ። በጣም የሚያሳዝነው ነገር ከዚህ ቀደም እጅግ ውጤታማ የአገሪቱ የጥጥ ምርት መሰረት የነበሩት እርሻዎች አሁን ግን ማሳቸው በጨው ተበልቶ ከራሳቸው አልፈው የአዋሽ ወንዝ አጠቃላይ የመስኖ ልማቶችና የቀድሞ ስመጥርና የወንጂና መተሐራ ስኳር ፋብሪካ እርሻዎችን ጭምር አንድ ላይ ይዘው ወድቀዋል። ገንዘብ መዝረፍ፣ ነባር የጥጥና የስኳር ልማቶችን ማውደም፣ አካባቢን መበከል፣ ህልምን ማጨለም፣ ሌሎችም በርካታ ምክንያቶችን መጥቀስ ይቻላል። በዚህ area ላይ ማለት ነው። በጣም በርካታ ቢሊዮን ብሮች በህዝብ ተወካዮች ምክር ቤት በየዓመቱ እንግዲህ ለዚህ ይውል ነበር። የፈንታሌ ቦስት መስኖ እርሻን ላንሳላችሁ።
በወፍ በረር ነው በነገራችን ላይ እያነሳውላችሁ ያለሁት። ወለንጭቲን ታውቁታላችሁ። ከአዳማ ወጥታችሁ ወደ ሐረር መስመር ወይም ወደ ድሬዳዋ መስመር ስትሄዱ ወደ መተሐራ ሲኬድ አስፋልት አቋርጦ በተገነባ ቦይ ላይ የሚፈስ ውሃ ልታዩ ትችላላችሁ። በቅርቡ የተገነባው ፈንታሌ ቦስት ከፍተኛ መስኖ ልማት ዋና ቦይ ሲሆን ወደ 18,000 ሄክታር የገበሬ መሬት ለማልማት የተገነባ ነው። ዴራ የሚባል ከተማ አካባቢ አዋሽ ወንዝ ላይ ከተገነባው መቀልበሻ ግድብ እስከ እርሻ ማሳ ድረስ የሚጓዘው ዋና ቦዩ ለ18,000 ሄክታር አገልግሎት የሚደርሰው ውሃ ይለቀቃል። ነገር ግን ለመስኖ ዝግጁ ሆኖ በሰብል እየተሸፈነ የሚገኘው መሬት 5500 ሄክታር ብቻ ነው። ገበሬዎች አትክልትና የምግብ ሰብሎችን በዚህ አካባቢ ያመርታሉ። እዚህ አካባቢ ላይ በጣም ቀይ ቦለቄ፣ ነጭ ቦለቄ በጣም ይታወቃል። እዚህ አካባቢ በተደጋጋሚ ሄጄበታለሁ። ምናልባትም ወደ ውስጥ ስትገቡ የአዋሽ ወንዝን ይዘህ ይሄ መርቲ የሚመረትበት እና ደግሞ የሼክ አላሙዲን ቦሌ የምትባል ወረዳ አለች። ወደ ውስጥ ገባ ስትሉ እዛ ከተማ ላይ ሄጄ የገጠመኝን ነገር ብነግራችሁ በጣም ያ አካባቢ ውሃው ጨዋማነት አለው። የአዋሽ ወንዝ ማለት ነው። ውሃው ጨዋማነት አለውና እዛ በገባሁበት ጊዜ አመራሮቹን አግኝቼ ለማውራት ሞክሬ ነበር። ምንድን ነው ያሉኝ? የአካባቢው ማህበረሰብ ግን ውሃ የለውም፣ የንጹህ መጠጥ ውሃ የለውም። የአካባቢው ማህበረሰብ ምንም አይነት ንጹህ መጠጥ ውሃ የለውም። እና ምን ብያቸው ወጣው? ውሃ ላይ ቁጭ ብሎ ውሃ የተጠማ ህዝብ፣ ልብስ የሚታጠበው ወንዝ ነው። የአዋሽ ወንዝ ይሄዳል በዛ። የሚለማው መሬት በጣም መዓት ነው። እዛ አካባቢ ላይ የሸሁ ትልቅ አሁንም ከተማ ላይ ያለው በየሱፐር ማርኬቱ የሚያቀርበው የብርቱካን ሌሎች ምርቶችም የአዋሽ ወንዝን ተከትለው የሚያመርትባቸው ቦታዎች ላይ መንገድ እንኳን አልተሰራም። መንገድ እንኳን የለው። ፒስታ ነው መንገድ ወደ ውስጥ ስትገቡ። ከፍተኛ የሚባል ግን እርሻ አለ። ባለሀብቶቹ harvest ያደርጋሉ። አርሶ አደሩን ያልጠቀመ harvest ማጋበስ። አርሶ አደሩ እዛ አካባቢ ዛሬም በበሬ ነው የሚያርሰው። የተቀረው የእርሻ መሬት የመስኖ አካላት ግንባታ እዛ አካባቢ ተትቷል። የአዋሽ ወንዝ ውሃ የአጠቃቀም ሽሚያ እየጨመረ ሄዷል። በዛ አካባቢ በጣም ስጋት የፈጠረባቸው የመተሐራ ስኳር ፋብሪካ የመስኖ ባለሙያዎች ጉዳዩን በአንድ ስብሰባ ላይ አንስተው ነበር። በወቅቱ የፕሮጀክቱ የበላይ ጠባቂና ፊት አውራሪ የነበሩት አቶ ሽፈራው ጃርሶ ምን ብለው መለሱ? ገበሬው የመስኖ ውሃ አግኝቶ እስካለማ ድረስ መተሐራ ስኳር ፋብሪካ ውሃ ቢያጣ እኔን ምን አገባኝ ብለው እንደነበረ ይነሳል። በኋላ ላይ ያው የስኳር ኮርፖሬሽን ኃላፊ ሆነው ተሾመው ነበር አቶ ሽፈራው ጃርሶ። አድማጭ ካለ ማስገባት እንችላለን። የወለንጭቲ፣ ቦፋ፣ መገጭ፣ ረብና፣ ጊዳቦ መስኖ ግድቦች ቀላል የሚባል ውጣ ውረድ አይደለም የታየባቸውና ምናልባት እይታችንን ወደዚህ ማዞር ከተቻለ፣ ወደ ግብርናው ማዞር ከተቻለ፣ ወደ መስኖ ልማቱ ማዞር ከተቻለ፣ የተጀመሩ ፕሮጀክቶችን ወደ ማጠናቀቅ ከተቻለ፣ በዚህ አጋጣሚ በአንድ ወቅት አሁን ላይ በስልጣን ላይ የሉም። ነገር ግን ከዚህ ቀደም በነበረው መንግስት ስልጣን ላይ የነበሩት በተለይ በዚህ መተሐራ አካባቢ የነበረውን አቶ የተከበሩ አቶ አባዱላ ገመዳ ሰፊ ስራ ሰርተውበት እንደነበረ እዛ አካባቢ ላይ በጣም በተደጋጋሚ ሲመሰገኑ ሰማለሁና የእሳቸውንም ስራ እሳቸውንም እዚህ ስቱዲዮ ጋብዘን ከመስኖ ልማት ጋር በተያያዘ ሰፊ እጅ እንዳላቸው ይነገራል። ከግብርናው ጋር በተያያዘ ኦሮሚያ ላይ በጣም በከፍተኛ ሁኔታ ግብርና እንዲያንሰራራ ካደረጉ በወቅቱ ከነበሩ ሹሞች መካከል አንዱ ናቸው አቶ አባዱላ ገመዳ። ምናልባት እሳቸውን እዚህ ስቱዲዮአችን ጋብዘን እንነጋገራለን። ከዚህ በዋናነት አዋሽ ከሚሰራባቸው አድማጭ አለን። ሀሎ።
አሎ።
እንደምን አለሽ ወለተ?
አለ ማሚዬ፣ ሰላም ነው?
ሁሉ ሰላም።
ዛሬ ብቻህን ነህ?
አዎ፣ ከእናንተ ጋር።
አዎ፣ እኛ አለንልህ። እንዴ እኛ አለን።
እንዴት ነሽ?
አለሁልህ ማሚዬ።
ምን እንስማ?
ጉንፋን ይዞኛል። እስኪ
ምንም ችግር የለም። 2 ደቂቃ አለሽ?
አዎ፣ 2 ደቂቃ በእኔ ብቻ እንዳይሆን።
አይ አይደለም፣ በሁላችንም ሁለት ሁለት ደቂቃ ነው።
እሺ።
እሺ።
ማለት ያነሳኸው ርዕስ ያው ኢትዮጵያን ለማሳደግ ስለተነሳ ኢትዮጵያን የሚያሳድግ ሀሳብ ነው። ብዙ ፕሮጀክቶቻችን የተበለሻሹ ሆነው እኛ ለሴፍቲኔት ተጋልጠናል።
ልክ ነው።
ይሄ የተደረገው ምንድን ነው? ህብረተሰቡ ሰርቶ እንዳይበላ፣ በሀገሩ እንዳይጠቀም፣ ሀገሯ ማዕድኗ እንዳይነካ እነሱ በፈለጉት ጊዜ መጥተው እንዲዘርፉ ይሄን ስላሰቡ እኛም በሴፍቲኔት ይዘውናል፣ አንቀውናል። በእርዳታ ስንዴ አንቀው ይዘውናል። ህዝቡ ግን መንቃት አለበት። አጭር ነው የማደርገው። ማሜ ግን እንትን ምንድን ነው በጎጃም መስመር ማለት ነው አዮ ልማት የሚባል ሂደህ ታውቃለህ?
በጎጃም መስመር?
አዎ።
Okay፣ አልሄድኩኝም ወደዛ አካባቢ።
አዮ ልማት የሚባል አለ። በብር ሸለቆ ጎን ነው። ኢትዮጵያን ማስተዳደር የሚችል በቆሎ የሚያመርት ቦታ ነበረ። ዛሬ ግን ለግለሰብ ተሽጧል ተብሎ ማሽን ተተክሎበት ከዛ የኢትዮጵያ ወጣት ሂዶ የሚሰራበት ቦታ ነበረ። ያ ሁሉ ጥፍትፍት ብሎ መንግስት ደርግ ነበረ እንትን ያለው፣ ኢህአዴግ ሲመጣ ጥፍትፍት አድርጎ የሚሰሩትን ወጣቶች ሁሉ አባሮ ማሽን ምናምን አስተክሎ ለግለሰብ ሽጦ ዝም ብሎ አሁንም መረር ሆኖ ተቀምጧል። ግን ኢትዮጵያን ማስተዳደር ይችላል። ያን የሚያውቁ ሰዎች ካሉ ገብተው ሊናገሩ ይችላሉ። እና ይሄን እንኳን ማየት አልቻልንም። እና እኛ አገር እምቅ ሀብት አለን እያልን ሳልበላ እኛ በሴፍቲኔት ታንቀናልና ህዝቡ መንቃት አለበት። አንተ ግን እግዚአብሔር አምላክ እድሜ ጤና ይስጥህ። አመሰግናለሁ።
በጣም አመሰግናለሁ ልትዬ፣ ተባረኪ። Thank you። የዚህ ወለንጭቲ ቦፋ አካባቢ ያለው area ለአዲሱ የወንጂ ስኳር ፋብሪካ ሸንኮራ እንዲያቀርብ በሚል የተጀመረ የማስፋፊያ እርሻ ነው። አድማጭ አለን። ሄሎ ሄሎ።
ጤና ይስጥልኝ። እንደምን አረፈዳችሁ ወዳጆቼ?
አለን አለን። እንደምን አለ?
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ናችሁ?
ሐዋሳችን ደህና ናት?
ሐዋሳችን ዛሬ ቀዝቀዝ ብላለች። ትላንትና ዝናብ ጥሩ ዝናብ ዘነበ። ዛሬ ደግሞ ቀዝቃዛ አየር ነው ያለው፣ ልክ እንደ አዲስ አበባ።
Okay፣ ምን እንስማ?
ያው እንግዲህ ቅድም ያነሳችሁትን ርዕስ ጠቅለል ሳደርግ ያው ተጠያቂነትን በተመለከተ መሰለኝና ወደ ተጠያቂነት አመጣዋለሁ። እኔ እንግዲህ እንደገባኝ ነው። እና ያው ተጠያቂነት አስፈላጊ ነገር ነው ብዬ አስባለሁ። እንዳለመታደል ሆኖ ግን ኢትዮጵያ ውስጥ ግን ያው ተጠያቂነት ብዙም ሲስተዋል አይታይም። ያው የመኮንን ነው የሚበዛው፣ መኮናኝ እየሆንን ነው ያስቸገረን። እና በተለይ አሁን ፕሮጀክቶች ተጀምረው የቀሩ ፕሮጀክቶች አሉ። አሁን ከዚህ በፊት በተለያዩ መንግስታት ሲፈራረቁ የነበሩ ፕሮጀክቶች አሉ እንደምታውቀው። እና እነዚህ ፕሮጀክቶች ራሱ ስለመፈጸማቸውና ፕሮጀክቶች ስለደረሱበት ሁኔታ ትክክለኛ ነገር አይገለጽም። ያ ደግሞ ተጠያቂነትን መሸሽ ነው የሚመስለኝና ሁሌም ቢሆን ተጠያቂነት አስፈላጊ ነው። ምክንያቱም መንግስታት ሲፈራረቁ አንዱ አንዱን ከመኮንን እንደውም የሰሩትን ነገር አጉልተው አግዝፈው መሄድ መቻል እንዳለባቸው አምናለሁና ይሄ እናንተ ያነሳችሁት ርዕስ በጣም ጥሩ ነው። እንግዲህ ልብ ያላቸው ሰዎች ልብ ይበሉ፣ ባለስልጣኖችም እንግዲህ ያላቸው ሁኔታ በተለይ ገምግመው ይሂዱ ለማለት ነው የምፈልገው።
በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
ተባረክልኝ።
መልካም ቀን።
Thank you።
አሜን አሜን።
ሌላ አድማጭ ካለ ማስገባት እንችላለን። እንግዲህ ቀደም ሲል እንደነገርኳችሁ ይሄ ወንጂ ስኳር ፋብሪካና ለአዲሱ ወንጂ ስኳር ፋብሪካ ሸንኮራ እንዲያቀርብ ወለንጭቲ ቦፋ የተጀመረው 1500 ሄክታር ሸንኮራ አገዳ እንዲያለማ ታቅዶ ነበረ። ወንዙ መቀልበሻውና ዋና ቦዩን ጨምሮ 1500 ሄክታር የሰብል ማሳ ብቻ ለመስኖ እርሻ ከተገነባለት በኋላ ከመንገድ ቀርቷል። የተገነባውም ቢሆን እጅግ ጥራት የሌለው፣ በአግባቡ የማይሰራ እንደሆነ ባለሙያዎች አጣርተው መዝነው ነግረውናል። አድማጭ አለ። ሄሎ ሄሎ ጤና ይስጥልኝ።
ሄሎ፣ አብሮ ይስጥልን።
እንደምን አለ
ማሚዬ?
አቤት።
ሰላም ናቸው?
ሁሉ ሰላም፣
ሁሉ ሰላም፣
ሁሉ ሰላም። ክብሩ ይስፋ። ማንም በልኬት ነው?
ሀብታሙ ነኝ ከቱሉ ዲምቱ።
ሀብቴ እንዴት ነህ?
ሰላም ናቸው?
አለን አለን። 2 ደቂቃ አለ፣ ጊዜ እንዳልወስድብህ።
የሚገርም ነገር ነው ያነሳችሁት። በጣም የሚገርም ማለት ነው። ለምሳሌ ማለት ነው እኔ በትክክለኛው መረጃ ልንገርህ፣ ትክክለኛ አንተም ደግሞ ከኔ የበለጠ ብዙ ነገር ስለምታውቅ ማለት ነው። ለምሳሌ ወደ ወሎ መስመር ሂደህ ከሆነ ማለት ነው ወለዲ ሀርቡ ሳገባ
እሺ፣
ሀርቡ ሳገባ ወለዲ ወተት ሀብት ልማት የሚባል አለ። ወለዲ ይባላል ቦታው ማለት ነው። ከዛ ከለውጡ በፊት ማለት ነው እኔ በዛ መስመር ስለምመላለስ ደግሞ አንደኛም እዛ አካባቢ ተወላጅ ስለሆንኩ ማለት ነው።
Okay።
ከለውጡ በፊት በጣም ኃይለኛ ጤፍ፣ በቆሎ፣ ፓፓይ ምናምን ይመረትበት ነበር ከለውጡ በፊት ማለት ነው። አሁን ዶክተር አብይ አህመድ ከመጡ በኋላ ወደ 4 ዓመት ምናምን በኋላ ማለት ነው ያ ነገር የለም። ምንም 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 የተዘራበት ምንም ነገር የለም። ከዛ በፊት ግን የሼህ መሐመድ አላሙዲን ነበር የሚባለው ቦታው ማለት ነው። አሁን ከዛ ከለውጡ በኋላ ምን ተሰማ? የሀቢብ መስፈር ነው ተብሎ ማለት ነው። ስንት ስንትና ስንት ኪሎ ሜትር የሚሆን ማለት ነው። ማሚ መረጃ መጠየቅ ትችላለህ። ወደ ወለድ ይባላል ቦታው።
አውቀዋለሁ አውቀዋለሁ።
በቃ አሁን ያ የተንጣለለ ምን ይመስል ቁጭ ብሎ ነው ያለው፣ ቁጭ ብሎ ማለት ነው። እና የተሰባበሩ ትራክተሮች ይሄ ምናምን ምናምን በቃ እዛ እንትን ብሎ ማለት ነው። ወይ ገበሬው እዛ አካባቢ ያለው ገበሬ አላለማበት፣ ወይ መንግስት invest አድርጎ ለእንትኖች አልሰጠ። ይሄን ነገር በጣም በጣም ስለሚገርመኝ ነው ባነሳችሁት ሀሳብ ላይ እንትን በለው ብዬ ነው። እና በጣም አመሰግናለሁ ማሚዬ። መልካም ውሎ።
አሜን። በጣም ነው የማመሰግነው። ተባረክ። እሺ። በነገራችን ላይ በጣም በርካታ ዩኒቨርሲቲዎች አሉን አይደል? አገር ቀና ማድረግ ያልቻሉ ዩኒቨርሲቲዎች፣ መመራመር ያልቻሉ ዩኒቨርሲቲዎች፣ በጣም በርካታ የፋይናንስ ተቋማቶች አሉን። ግብርናውን የማያግዙ፣ ግብርናውን የማይደግፉ፣ አርሶ አደር የማያበድሩ፣ ከአመት አመት አርሶ አደሩ ከእጅ ወደ አፍ እንዲኖር የሚያደርጉ ጥቂት የሚባሉ ባለሀብቶች የአርሶ አደሩን መሬት ባለፈው አንስቼላችኋለሁ። የአርሶ አደሩን ቡና፣ የአርሶ አደሩን ማር ቀድመው ገዝተው ሲያመርት አርሶ አደሩ ባጣ ጊዜ ይሰጡታል ገንዘብ። ባንኮች አይደለም የሚሰጡት፣ ግለሰቦች። ግለሰቦቹ ከባንኮች ይወስዳሉ። አራጣ ከማበደር አይተናነስም እኮ። አርሶ አደሩን ያው ጭሰኝነት ቀረ እንጂ already ጭሰኛ አድርገውታል። በጣም ትኩረት የሚፈልግ area ነው ይሄ area። ነጭ ነጩን እየተነጋገሩ በትክክል የተጀመሩ አርሶ አደሩ ቀጥታ ተጠቃሚ የሚሆንበትን መንገድ መፍጠር ያስፈልጋል። በጣም በርካታ ደላላ ያለበት area ነው። በጣም በርካታ sensitive የሆነ area ነው። የሀገሪቷ ግን የጀርባ አጥንት ነው። ምርት የሚያመርቱ አርሶ አደሮች አሉ። የአርሶ አደር ገንዘብ ዘርፎ እዚህ በጣም በርካታ ቤቶች ይገነባል። ከዛ የአርሶ አደሩ ልጅ ደግሞ ቤት በመከራየት ይሰቃያል። በመሬት ክርክር ይሰቃያል። በይገባኛል ክርክር ይሰቃያል። በድንበር ክርክር ይሰቃያል። አገሪቷን ሰላም የሚያሳጡ በርካታ ነገሮች አሉ። የመገጭ ርብና ጊዳቦ መስኖ ግድቦች፣ መገጭና ርብ አማራ ክልል የጣና ሐይቅን ገባር ወንዞች በመገደብ የተሰራ የቅርብ ግድቦች ናቸው። ከጣና በስተሰሜን ጠዳ ከበሌ የ17,000 ሄክታር ርብ፣ ከጣና በስተምስራቅ እብናት ወረዳ ጉብዳ ቀበሌ ደግሞ ወደ 20,000 ሄክታር የማልማት አቅም አላቸው። ግንባታቸው ከተጠናቀቀ 2 ዓመት ባይሞላውም የመስኖ ቦይ እንኳን እስካሁን ድረስ የላቸውም። በደቡብ ክልል እንደዚሁ ላንሳላችሁ። ከጉለልቻ ከተማ 20 ኪሎ ሜትር ርቀት ላይ የሚገኘው ጊዳቦ ግድብ ከዓመት በፊት የተጠናቀቀ የማልማት አቅሙ 13,400 ሄክታር ነው። ሶስቱም አዲስ የመስኖ ግድቦች እንደ ገበቴ ውሃ ከመቋጠር በዘለለ በመስኖ የሚለማ ምንም የእርሻ መሬት የላቸውም። እርሻዎቹን በቅርብ ለመገንባት ይታሰብላቸው አይታሰብላቸው የማውቀው ነገር የለም። ቢሆንም አድማጭ አለ። እሺ፣ አንድ አድማጭ እናስገባ። ሀሎ።
ሀሎ።
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
ደህና፣ እግዚአብሔር ይመስገን። ሰላም ናችሁ?
ሁሉ ሰላም። ማን እንበል?
ሲሳይ ጅማ እባላለሁ ከዚህ ከአዲስ አበባ ዙሪያ አካባቢ።
እሺ።
ሀሳባችሁ በጣም ጥሩ ነው። ሁሌ አዳምጣችኋለሁ። በተለይ የኡመር መኮንን የጠዋቱን እንትን ዛሬ ራሱ ተከታትያለሁ። የእናንተ ሀሳብ በጣም ጥሩ ነው፣ ግን ለብቻው ናችሁ። የእናንተ ሚዲያ ብቻው ነው ስለ ኢትዮጵያ ወይም ስለ አገራችን ወይም ስለ ህዳሴ ሁል ጊዜ የሚዘግበው የእናንተ ሚዲያ ብቻ ነው። ሌሎች ሚዲያዎችም እናንተን ቢተባበር ቢያግዟችሁ አንድ ድምፅ ሆናችሁ ማስተጋባት ብንችል ወይም ሁሉም ሚዲያ ይህንን የእናንተን ሀሳብ ተቀብሎ ከእናንተ ጋር ተስማምቶ ቢሰራ ትንሽ ከውጭ የሚደረግብንን ጫና መከላከል እንችል እንዴ ብዬ አስባለሁ። ሁለተኛው ሀሳቤ ደግሞ እንግዲህ ቅድም ሌሎች ሀገሮች እኛ ላይ ጣልቃ ገብተው አንዳንድ ነገር እንደሚያደርጉ ተናግራችሁ ነበረ። እሱንም ራሱ በጣም ነው የምፈራ እና እንደው እንደ ሀገር የሚታሰብ ነገር አለ እንደ ሀገር እንደው ሊደረግበት ወይም የሆነ እንደዚሁ ሁሉ ሰው እንደ No More እንቅስቃሴ እንደዛ እንቅስቃሴ ነገር የታሰበ ነገር የለም እንዴ? እንደው ቢኖርስ አሁን እነዚህ የውጭ ሀገሮችን ሚዲያዎች ማስቆም አይቻልም? ይሁን ይሁን። ሲቀጥል ደግሞ አሁንም ሌላ ሀሳብ አለኝ። ይህ ደግሞ የሀሳቡ ደግሞ ይህ የውጭ ሀገር ጫና የአሜሪካ፣ በተለይ የአሜሪካ እንደ ሊቢያ ታደርገን ይሆን እንዴ ብዬ በጣም ፈራለሁ። ብቻ በጣም ይቅርታ አድርጉልኝ። በጣም ነው የምፈራ። በጣም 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 በየቀኑ ሚዲያ እከታተላለሁ። ኢትዮጵያ እንዴት ውላ አድራ ይሆን? የውጭ ጫናው ምን ደግሞ ምን አይነት ማዕቀብ መጥቶባት ይሁን? በተለይ ደግሞ በመንግስታችን ላይ ራሱ እግዚአብሔር ይጠብቀው እንጂ ዶክተር አብይን ምን ሊያደርጉ ታስቦ ይሁን? አሁን ሰሞኑን ያው በተለያየ ሚዲያ ይወራል፣ ረሃብን እንደ ጦርነት ይጠቀማል ተብሎ የተደረገው ምርመራ ነገር ነበር አለ፣ ያው ታውቃላችሁ። በሱ ደግሞ የእኛን መንግስት የሆነ ነገር የሆነ ጫና ሊያመጡበት ነው እንዴ ብዬ እንፈራለሁ። ብቻ እግዚአብሔር ይጠብቃት ኢትዮጵያን፣ እግዚአብሔር ይጠብቃት ነው።
ጥሩ።
እግዚአብሔር ይርዳት ነው። ጣልቃ ይግባ እግዚአብሔር እንጂ በጣም አሁን ያለው ሁኔታ እናንተም ከምትነግሩን አንጻር በጣም ብዙ ነገር አለ። እንግዲህ ከእናንተ ከሚዲያ ነው፣ በተለይ ከእናንተ በጣም ብዙ ነገር እየተረዳው ነው፣ እያወቅኩ ነው፣ እየሰማው ነው ማለት ነው።
ጥሩ፣ አመሰግናለሁ።
በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ።
እሺ።
ግን እናንተ ብቻችሁ ነው ናችሁ። ለእናንተ ብቻ ነው እንዴ? ለአዋሽ 90.7 ብቻ ነው እንዴ ይህ ግዴታ የተሰጠው? ሌላውስ ሚዲያ ግዴታ የለውም እንዴ? ከዚህም በፊትም ተናግሬያለሁ። እዚሁ እናንተ ላይ ደውዬ፣ ኡመር መኮንን ላይ ደውዬ ጠዋት ብዬ ነበር።
ጥሩ
ግን ለምን ሌላው ሚዲያ ዜጋ አይደለም፣ ሀገር አይደለም፣ ግዴታ አይደለበትም፣ ግዴታ የለበትም?
ጥሩ፣ በጣም አመሰግናለሁ ለሀሳብህ፣ ክብረት ይስጥልኝ። ሌላ አድማጭ ካለ እናስገባለን። ሄሎ ሄሎ።
ሰላም ማሚ፣ እንደምን አረፈዳችሁ?
አለን አለን። ዴቭ እንዴት ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም፣ አመሰግናለሁ።
ሁሉ ሰላም።
በቅድሚያ ለአንተም ለሚዲያውም ላቅ ያለ አክብሮትና ምስጋና ማቅረብ ፈልጋለሁ። በተነሳው ርዕሰ ጉዳይ ላይ የግብርና መር ኢኮኖሚ ለሀገራችን እጅግ ትልቅ እምርታ እያሳየ እንደሆነ ብዙ ማሳያዎች አሉን እና ለምሳሌ ዩክሬንን ብንመለከት ከኢትዮጵያ በሁለት እጅ የምታንስ ሀገር ምን ያህል ዓለምን እየመገበች እንደሆነ ብዙ ማሳያት እንዳለን እናውቃለን። እና እኛ ደግሞ ከእሷ በተሻለ በቆዳ ስፋት እንዳለን ይታወቃል። አምራች የሆኑ የ75% የሆኑ አምራች ወጣት ኃይል እንዳለን ይታወቃል። እና ይህንን ከዘመናዊ ግብርና ምርቶች ላይ ወይም ደግሞ መካናይዝዶች ጋር አቀናጅተን ብንሄድ ምን ያህል ከአፍሪካ አልፎ ዓለምን መመገብ እንደምንችል ብዙ ማሳያዎችም አሉ። በተለይም አሁን
ተቋረጠ። ዴቭ ቆንጆ ሀሳብ ነበር እያነሳ የነበረው። አለን አድማጭ። እሺ፣ ሄሎ ሄሎ።
ሄሎ።
ጤና ይስጥልኝ።
ጤና ይስጥልኝ መሐመድ።
እንደምን አለ?
እግዚአብሔር ይመስገን ሰላም።
አለን አለን። ከእርሻ ጋር ከመስኖ ጋር በተያያዘ ሀሳብ እያነሳን ነበር።
አዎ፣ እየሰማሁ ነበር ፕሮግራሙን እና እጅግ በጣም ጠቃሚ የሆነ ጎን ነው እየተነሳ ያለው። ግን እንደ ተጓዳኝ እኔ የግል አስተያየትን መስጠት የፈለኩትኝ እኔ ራሴ እርሻ ላይ ነው እየሰራ ያለሁትኝ እና በዚህ በ investor ውስጥ በኩል መንግስት ራሱ ምንም አይነት support ባላደረገበት ሁኔታ ላይ investor ኡ የግል ሀብት ንብረቱን እዛ ቦታ ላይ አስፍሮ ምንም አይነት ዋስትናም ሆነ የደህንነቱን በተመለከተ plus ም የመንገድ የመብራት አገልግሎቶች ውላችን ላይ አለ፣ የሊዝ ውላችን ላይ ከመንግስት የሚጠበቁ ተብሎ የተቀመጡ ነገሮች። ስለዚህ እነዚህን ሁሉ ታግሎ እየሰራ ላለ investor ምንም አይነት ማበረታቻ በሌለበት ሁኔታ ላይ እንደው investor ኡንም በተጓዳኝ መታየት ቢችል ጥሩ ነው ብዬ አስባለሁ። ይህን ያልኩት ምንድን ነው፣ ከባለሀብቱ የሚጠበቀው ነገር መሰራት መጀመሪያ ቅድሚያ ያለበት የአካባቢው ማህበረሰብ መጥቀም ትክክል ነው። እንደ ግል ምን አድርገሃል ብትለኝ እኔ ትምህርት ቤት አሰርቻለሁ። አካባቢ ላይ ያየሁትን ጉድለት ብዬ ማስበው ነው። ግን መንገድ አሰራ ብባል በዛ አቅም አይደለም ስራ እየተሰራ ያለው፣ አቅም ያን አይደለም የሚፈቅደው። ግን አቅም የሚፈቅደውን ነገር ደግሞ አይቼ ዝም ማለት አልቻልኩም። ምክንያቱም ተጠይቄም አይደለም ይሄንን የፈጸምኩት፣ የራሴ ማህበረሰቦች ናቸው። ስለዚህ ከዛ የወጣ ልጅ ነው እኮ ነገ እኔ እርሻ ላይም ሙያተኛ ሆነው በትምህርትም ተመርቆ ቢሰራ እኔው ጋር የሚሰራ አካል ነው ብዬ ነው የማስበው እና እንደው ጎን ለጎን መታየት ይሄ ነገር ቢችል ጥሩ ነው ብዬ አስባለሁኝ እንደ ተጓዳኝ።
በጣም ጥሩ ሀሳብ ነው። ግን እግረ መንገድ አንድ ጥያቄ ላንሳ። እንደናንተ ያሉ ኢንቨስተሮችን እነዚህ የፋይናንስ ተቋማቶች ይደግፋሉ ወይ፣ ያግዛሉ ወይ? ብድር በመስጠት፣ ሁኔታዎችን በማመቻቸት፣ በተለይ ደግሞ ከውጭ የሚገቡ ነገሮችም ካሉ ከዚህ ከጉምሩክ ከቀረጥ ነጻ አገልግሎት ጋር በተያያዘ facility ው ምን ይመስላል?
አዎ፣ እሱ ላይ አሁን እንግዲህ ይሄን ነገር ለሁለት ልትከፍለው ትችላለህ። ምክንያቱም ሁል ጊዜ ማነቆ የሚሆኑት በትክክል ስራው ላይ የተሰማሩት አካላቶች አይደሉም። መሬት ይረከባሉ። በጣም በትንሽ ገንዘብ ርክክቡ ከተፈጸመ በኋላ አካባቢው ላይ ገበሬ ይነሳል እንደምታውቀው። ለዛ የሚከፈለው ካሳ በጣም አነስተኛ ነው። ይሄ እውነት ነው፣ የሚካድ ነገር አይደለም። ያ ከሆነ በኋላ ግን ያን መሬት ለምሳሌ 100 ሄክታር ተረክቦ አንድ ሰው minimum በሚቀጥለው ዓመት ላይ ከ25 ሄክታር እና 30 ሄክታሩ ማልማት አለበት። በዛ ሂደት ውስጥ ግን የሚያጋጥመው ነገር ምንድን ነው መሰለህ? ከቀረጥ ነጻ የተፈቀዱ እቃዎች አሉ። እነሱን ለማስፈቀድ የምትከፍለው ዋጋ እጅግ ከፍተኛ ነው። ከዛም በዘለለ ኢንቨስተሩ ጋር ትልቅ ችግር አለ ተብሎ የሚታሰበው ምንድን ነው? ሌላ ቦታ ላይ በተረከበበት ሁኔታ ላይ የማሽነሪዎቹ የፒካፕ አገልግሎት ሊሆን ይችላል። ሌላ አገልግሎት መስጠት የሚችለው ከቀረጥ ነጻ ገብቶ ሌላ ቦታ ግን አገልግሎት ሲሰጥ ነው የምታየው። ልክ በቃ የግል መጠቀሚያ ሆኖ ታየዋለህ። እርሻው ላይ አይደለም አገልግሎት እየሰጠ ያለው። አየህ፣ እነዚህ ይህንን የሚያደርጉ አካላቶች በትክክል ስራው ላይ ላሉ ሰዎች ተጽዕኖ ይፈጥራሉ። ችግር ነው፣ መሰናክል ነው የሚሆኑት። ስለዚህ exactly በዞኑም ሊሆን ይችላል ወይንም ያለበት ቦታ ሊሆን ይችላል። ይህንን በትክክል በመከታተል የገባለትን material ወይንም የገባለትን መኪና ለዛ አገልግሎት እየዋለ እንደሆነ follow up ማድረጉ ምንም ችግር የለውም። በዛ መልኩ ቢሆን የተሻለ ነው የሚሆን።
ጥሩ፣ በጣም አድርጌ አመሰግናለሁ። ያለን ሰዓት አጭር ስለሆነ እንጂ በሌላ ጊዜ በተለይ እዚህ አካባቢ ላይ ያለው ለኢንቨስተሮች በጣም ከፍተኛ ችግር የሆነባቸውን ነገሮች በደንብ አድርገን እዚሁ ስቱዲዮ ጋብዘን የምናወራበት ጊዜ ቅርብ አይደለም። ምናልባት ከተቻለም ደግሞ ከዚሁ ከመስኖ ልማት ከግብርና ድጋፍ ጋር በተያያዘ ምናልባት የኢፌዴሪ ግብርና ሚኒስትር አቶ ኡመርን አቶ አበራንም እንደዚሁ የህዝብ ግንኙነቱን አግኝተን ማናገር እንችላለን። ለሀሳብ ግን በጣም አመሰግናለሁ።
እባክህ መሐመድ፣ ይህን ካደረግ ትልቅ ነገር ይቀረፋል ብዬ ነው የማስበው እና በጣም እግዚአብሔር
በጣም አመሰግናለሁ። Thank you።
ሰላም።
የተከበራችሁ አድማጮች፣ ከአዋሽ 90.7 ጋር ናችሁ። በዚህ ሰዓት በተለያየ ቦታ ላይ ሆናችሁ ፕሮግራማችን የምታደምጡ አካሎች ስለ ግብርና እያወራን ነው። በነገራችን ላይ እዚህ ላይ ስለ መከራና ከመከራ ስለማያወጣን ፖለቲካችን መነጋገር ያስፈልጋል። በአፍሪካ የሰሊጥ መሬት ካሏት ቁንጮ አገር ውስጥ እኛ ነን። የምንበላው ዘይት ግን አጣን ብለን የምናለቅሰውም እኛው ነን። ሁሌም የምንነዳበት ፖለቲካ ወጣ ብሎ የልቡን የሚነዳለት ፖለቲከኛ መምረጥ ካልቻለ የግፍ ቀማሹ እሱ ነው ይላል ሱሌማን። ከችጋርና ከውርደት ከባርነት የማያወጣ የብሔር ፖለቲካ ከሚሰጠው ጥቅም ውስጥ አንዱ የተደራጀ ኢኮኖሚ እንዳይፈጠር መከላከሉ ነው። ኦሮሚያ ላይ አማራ አላለማም ይልሃል። አሁን አማራ ላይ ኦሮሞ አላለማም ይልሃል። ስለዚህ ምን ይሆናል? የብሔር ፖለቲካ ከሚሰጠው ጥቅም ውስጥ የተደራጀ ኢኮኖሚ እንዳይፈጠር ይከላከላል። በህዝብ ቁጥራችን ከአፍሪካ ሁለተኛ ቦታ ይዘናል። የተደራጀ ኢኮኖሚ አሰራር ግን የለንም። ለተደራጀ ኢኮኖሚ አሰራር ከምንሰጠው ትኩረት ይልቅ በየክልሉ የሚዋጉ ልዩ ኃይሎችን ለማስመረቅ የምንበጅተው ቢሊየን ብር ትኩረቱ ይበልጣል። እኛ ማለት የሚጠቅመንን ነገር የማንፈልግ፣ የማይጠቅመንን ነገር ተከትለን የምንኖር፣ ዓለም ወደፊት እየተራመደች እኛ ወደ ኋላ የምናይ የባከንን ህዝቦች ነን። ይሄንን በደንብ አድርጎ መነጋገር ያስፈልጋል። 120 ሚሊዮን ህዝብ አለን ብለን እንጮሃለን። የተደራጀ የገበያ ስርዓት ግን የለንም። የተደራጀ የምርትና ምርታማነት ማምረትም የለንም። የተደራጀ የጥላቻ ሰባኪ ሚዲያዎችና የተደራጀ ክፋት ግን በየነፍሶቻችን ውስጥ አሉ። ችግር አያጣንም፣ መከራ አያጣንም። ከዚህ መከራ የምንወጣበት ጊዜ ግን ሩቅ አይደለም። አይመስላችሁም? ለማንኛውም ኢትዮጵያ የዓለማችን የውሃ እናት ተብላ ትጠራለች። ግን ውሃ የተጠማ ህዝብ፣ ምንም የውሃ መሰረት የሌላቸው አገሮች እኛን ዞሮ ይቀልባሉ። አይገርምም? ምንም የውሃ መሰረት የሌላቸው አገሮች ኢትዮጵያን ይቀልባሉ። እኛ ግን የዓለም የውሃ እናት ነን። ጥያቄውን ለእናንተ ትቻለሁ። ነገ እንገናኛለን ከኔ ጋር። አብርሃም ሰብስቤ፣ መሐመድ ስራጅ ከአዋሽ 90.7 ጋር አብረን ቆይታ አደረግን። ፕሮግራሙ ይመለከተኛል ነው። በእኛ በኩል ውብ ቀን ይሁንላችሁ።